ስለሆነ ምንጩን ሳናውቅ ወደ ሌሎቹ መሄድ ስለሌለብን ትንሽ ስለ እግዚአብሔር ቅድስና፣ ስለ እግዚአብሔር ባህርያዊ ቅድስና ጥቂት እንማራለን። መጀመሪያ ማለት ነው። የቅዱሳን የቅድስናቸው ምንጭ እግዚአብሔር ነው። ለዚህም አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ እስመ አልቦ ቅዱስ ከመ እግዚአብሔር ወአልቦ ጻድቅ ከመ አምላክነ፣ እንደ እግዚአብሔር ቅዱስ እንደ አምላካችን ጻድቅ ማንም የለም የሚል ቃል አለ። እንደ እግዚአብሔር ማንም ቅዱስ የለም ማለት ምን ማለት ነው? የእግዚአብሔር ቅድስና የባህሪ ሲባል የቅዱሳን ግን ደግሞ የጸጋ ይባላል። እሱም በሂደት የምንማረው ይሆናል እና የአምላካችን የእግዚአብሔር ቅድስና ወይም ደግሞ እግዚአብሔር ቅዱስ ነው ሲባል ሌሎቹ ጻድቃን ሰማዕታት ወይም ቅዱሳን መላእክት ከእግዚአብሔር እንዳገኙት በስጦታ የተገኘ ወይም በጸጋ የተገኘ ቅድስና አይደለም። የእግዚአብሔር ቅድስና የባህሪ ነው። ስለዚህ እንደ እግዚአብሔር ቅዱስ እንደ አምላካችን ጻድቅ ማንም የለም ተብሎ ተጻፈ ማለት ነው። እንደ እግዚአብሔር የባህሪ ቅድስና ያለው ፍጥረት በምድር ላይ ስለሌለ እግዚአብሔር የቀደሳቸው፣ እግዚአብሔር ቅዱሳን ሁኑ ብሎ የቅድስና ጸጋን የሰጣቸው ናቸው ቅዱሳን የሚባሉ። እግዚአብሔር ግን ከማንም የተቀበለው ቅድስና የለውም፣ ከባህሪው የተገኘ ነው። ስለዚህ እንደ እግዚአብሔር ያለ ማንም ቅዱስ የለም፣ ባህሪያዊ ቅድስና ያለው ማለት ነው። ለዚህ እመቤታችንም በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ስሙም ቅዱስ ነው ብላ፣ ስሙ ቅዱስ ነው ብላ መስክራለች። የእግዚአብሔር ስሙ ቅዱስ ነው። ያው በስህተት ሰዎችም ቅዱስ እንባላለን። እንግዲህ እንባላለን ስላችሁ ይልቅ መጠሪያ ስም ሆኖ ማለት ነው፣ ከሃይማኖት ውጪ። በሃይማኖት በምግባር የምናገኘው ቅድስና እንዳለ ሆኖ እንደገና የእግዚአብሔር ሕዝብ እንደመሆናችን፣ እንደገና የክርስቶስ አካል እንደመሆናችን እንደ ቤተ ክርስቲያን ቅድስና አለን። እንደ ቤተ ክርስቲያን የክርስቶስ ሕዋስ እንደመሆናችን፣ ነገር ግን እንዲሁ ዝም ብሎ በግለሰብ ደረጃ ቅዱስ ቅዱስ የሚለው ነገር ትንሽ ከበድ ይላል። ለማንኛውም ግን የእግዚአብሔር ስሙ ባህሪያዊ ቅዱስ ቅድስና ስላለው ስሙ ቅዱስ ነው ብላ እመቤታችን ተናገረች እና ይሄ ስም ባህሪ ያለው፣ ምንም እንኳን የእግዚአብሔር ባህሪ አይታወቅም ግብረ ባህሪ የሚል ማብራሪያ ብንሰማም ከመምህራን፣ እንኳን የእግዚአብሔር ባህሪ የእኔ ባህሪም አይታወቅም። የማንም ባህሪ እዚህ ምድር ላይ አይታወቅም። ግብሩን አይተን ከግብሩ ተነስተን ነው ስለ ባህሪው ልንናገር የምንችለው እንጂ እንኳን የእግዚአብሔር የኔ፣ ለምሳሌ ማንም ሰው አራት ባህሪያት አሉት፣ የስጋ፣ ሶስት የነፍስ ጠባያት አሉ። የስጋ ባህሪያችንን ብናይ የአፈር ባህሪ ከግብሩ ተነስተን እንናገራለን እንጂ ሌላ የምንናገርበት ምንም ምክንያት የለም እና እንኳን የእግዚአብሔርን ባህሪ የእኛንም ተፈጥሯዊ ባህሪያችንን ማወቅ ጨርሶ አንችልም። ይህን ምን ማለት ነው? አምላካችን እግዚአብሔር ስሙ ቅዱስ ነው ሲባል ያ ስም ባህሪ ያለው ስም ነው። ስለዚህ የባህሪ ቅድስና ያለው ነው ማለት ነው። እግዚአብሔር አምላክ ባህሪ ጨርሶ አይታወቅም ብያቸዋለሁ። ግን ምናልባት ለሰው ግልጽ እንዲሆን መሰለኝ ግብረ ባህሪ የሚል እንሰማለን። ጥሩ ሊሆን ይችላል በመጠኑ። ነገር ግን እንዳልኳችሁ የእግዚአብሔር ባህሪ ቀርቶ የእኛ ባህሪ እንኳን ጨርሶ የሚታወቅ አይደለም። ምንም ይሄ ነው የሚባል አይደለም። ተፈጥሯችንን በቃ አሁን ለምሳሌ አራቱ ባህሪያት፣ ሰው ከአራት ባህሪያት ተፈጠረ ይታወቃል ይባላል። የስጋ ባህሪያችን ራሱ እኮ አይታወቅም ታውቃላችሁ። ለምሳሌ ነፍስ ከየት እንደመጣች አይታወቅም ብለን እንደምንናገረው ሁሉ ስጋ ራሱ ከአራት ባህሪያት መጣ። እሳት፣ ነፋስ፣ መሬት፣ ውሃ። እሺ እሳቱ ከየት መጣ? ነፋሱ ከየት መጣ? ውሃው ከየት መጣ? መሬቱ ከየት መጣ? ከየትም የምናውቀው ነገር የለም። ይህንን 318ቱ ሊቃውንት ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ፣ ውሃ ሳይፈጥር ውሃን፣ እሳት ሳይኖር እሳትን የፈጠረ እሱ ብቸኛው አምላክ እግዚአብሔር ብቻ ነው እና የእኛ ባህሪ ራሱ ምንጩ ምን እንደሆነ እንኳን አናውቀው። የሚያውቀው የፈጠረን እግዚአብሔር ብቻ ነው። እንኳን ስለ እግዚአብሔር ባህሪ ልንናገር ስለ ራሳችን ባህሪ እንኳን ጠንቅቆ መናገር አይቻለንም ለማለት ነው። ለማንኛውም ስሙ ቅዱስ ነው ማለት የእግዚአብሔር ባህሪያዊ ስሙ ራሱ ቅዱስ ነው። ማናችንም ብንሆን ግን ባህሪያዊ ቅድስና ባህሪያዊ ስምን መጠሪያ አድርገን እንዲሁ ዝም ብሎ የእናት የአባት መጠሪያ እስከምናደርገው ድረስ ቅድስና በጣም ይከብዳል። ለኛ ዝም ብሎ ቅዱስ ቅዱስ መባል ስላለ ማለት ነው። እንደ አማኑኤል ምናምን የሚባሉ ብዙ ስሞች አሉ አይደለም? ለሰው በጣም የሚከብዱ እነሱን ለማለት ፈልጌ ነው። የባህሪ ቅድስናና ባህሪያዊ ጌትነት ያለው እሱ እግዚአብሔር ስለሆነ ስሙ ቅዱስ ነው ብላለች እመቤታችን። ስለዚህ ቅዱሳን መላእክት እንኳን ሲያመሰግኑት ይህን የባህሪ ጌትነት ያለውን እግዚአብሔርን፣ የባህሪ ቅድስና ያለው እግዚአብሔርን በዚህ በስሙ ነው የሚያመሰግኑት። ለምሳሌ የዮሐንስ ራእይ ምዕራፍ 4 ቁጥር 6 ጀምሮ ስናነበው እነዚህ ሱራፌል፣ ኪሩቤል አምላካችን እግዚአብሔርን ቅዱስ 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 እያሉ ነው የሚያመሰግኑት።
እንደገናም ደግሞ ትንቢተ ኢሳይያስ ምዕራፍ 6 ላይ የተለመደው ቃል እነዚሁ ሱራፌል፣ ኪሩቤል ቅዱስ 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 እያሉ፣ ዮሐንስ ራእይ ላይ ያሉት ደግሞ በተለይ 24ቱ ካህናተ ሰማይ ሌትና ቀን ሳያርፉ አምላካቸው እግዚአብሔርን ቅዱስ ቅዱስ እያሉ ያመሰግናሉ። ስለዚህ ይሄ ቅዱስ ቅዱስ የሚሉት ምስጋናቸው ቤተክርስቲያናችንም በነግህ በቀትርና በሰርክ የምታመሰግነው ምስጋና ቅዱስ ቅዱስ የሚል ነው። ኪዳን የምንለው ማለት ነው። በተለምዶ ኪዳን ዘርፈ ብዙ ነው እና እነዚህን ሶስቱን ክፍሎች እንኳን ብንመለከት ቅዱስ ብለው የሚጀምሩ ናቸው ሁሉም። እና ይሄ የሚያመለክተው ባህርያዊ ቅድስና ያለው እግዚአብሔር መሆኑን ነው። በመላእክት ምስጋና፣ ምድር ላይ ባለችዋ ቅድስት ቤተክርስቲያናችንም የእግዚአብሔር ስም ሲመሰገን ባህርያዊ ቅድስና እንዳለ ሆኖ ነው። እንግዲህ ባህርያዊ ቅድስና ማለት ምን ማለት ነው? በሌላ አነጋገር ሰዎች ቅዱሳን ቢባሉ ወይም ደግሞ ሌሎች ፍጥረታት ቅዱሳን ቢባሉ በሆነ ምክንያት ቅድስናቸውን ሊያጡ ይችላሉ። እግዚአብሔር ግን ቅድስናውን ሊያጣ አይችልም። ቅድስና የማይታጣበት ወይም ደግሞ ቅድስናውን ሊያጣ የማይችል ባህሪ ያለው አምላካችን እግዚአብሔር ብቻ ነው። ፍጡራን ግን ሊያጡት ይችላሉ። ለምሳሌ ከመላእክት ወገን እንኳን ብናይ ያው እንደሚታወቀው ዲያብሎስ መልአክ ነው። ከቅዱሳን መላእክት አንዱ ነበረ። ጭፍሮቹን ይዞ ይወርዷል። ቅዱስ ከተባለ በኋላ እርኩስ ተብሏል። ይሁዳ ለቅድስና ተጠርቷል። ቅዱስ ከተባለ በኋላ ርኩስ ተብሏል። ሌሎችም ብዙ ሰዎች ለቅድስና ከተጠሩ በኋላ ወደ እርኩሰት የሄዱ ስላሉ ከነዚህ ይለያል። እግዚአብሔር ከሰዎች ይለያል። ሰዎች ከተቀደሱ በኋላ ይረክሳሉ። ከተቀደሰ ወይም ባህሪያዊ ቅዱስ ከሆነ በኋላ እርኩሰት የማይስማማው ንጹሐ ባህሪ ግን እግዚአብሔር ብቻ ነው። ስለዚህ ቅዱስ የሚለውን ቃል እንኳን ብንመለከት ቅዱስ ነጠላ ስም ነው። ቅዱሳን የሚለው ለብዙ ይሆናል። የቤተክርስቲያናችን ሊቃውንት ሲያብራሩት ቅዱስ ማለት ጽኑ ማለት ነው፣ የጸና፣ ንጹህ ማለት ነው። ከዚያም ደግሞ ክቡር ማለት ነው። አራተኛ ደግሞ ልዩ ማለት ነው ብለው ተርጉመውታል። ቅዱስ ማለት እንደዚህ ነው ትርጉሙ። ይሄ እንግዲህ ለእግዚአብሔር ሲሆን የባህሪ ጽናት አለው። ማናችንም እዚህ ምድር ላይ የባህሪ ጽናት የለንም። ቅዱስ ማለት ጽኑ ነው ብያለሁ። እግዚአብሔር ነው የባህሪ ጽናት ያለው። ማንም ሰው ቢሆን ከጊዜ በኋላ ያው ተሰባሪ ሸክላ ነው እንደምታውቁት፣ እሳት የመታው ፌስታል ነው የሚሆነው። የትኛውም ጎበዝ፣ የትኛውም ጎረምሳ፣ የትኛውም ወጣት ዛሬ የብረት በር ነኝ የሚል ሰው ካለ ነገ አፈር ትቢያ የሚሆን፣ ነገ በእድሜ በእርጅና ምክንያት የሚበሰብስ ገላ ነው ያለው። ባህርያዊ ጽንዓት ያለው አምላካችን እግዚአብሔር ብቻ ነው። ስለዚህ ቅዱስ ማለት ጽኑ ነው። ሁለተኛ ደግሞ ሰው ንጹህ ቢባል እንደ አዲስ ልብስ ነው። ቅዱስ ማለት ሁለተኛው ትርጉም ንጹህ ነው ብያለሁ። እና ሰው እንደ አዲስ ልብስ ነው ይላሉ ሊቃውንቱ ሲያብራሩት። አዲስ ልብስ ነጭ ሲሆን ማለት ነው። የቱንም ቀለም ነው ቢሰጡት የሚቀበለው፣ ጥቁሩንም፣ ቢጫውንም፣ ምኑንም ምኑንም ሁሉንም ቀለም ይቀበላል። የሰው ባህሪም ጽድቅም ኃጢአትም ይስማማዋል። ጽድቅም ኃጢአትም የሚስማማው ባህሪ ነው ያለን። ይሄ ባህሪያችን እኛን አንዳንድ ጊዜ ለጽድቅ አንዳንድ ጊዜ ለኃጢአት እንድናዘነብል ያደርገናል። የእግዚአብሔር ባህሪስ? የእግዚአብሔርን ባህሪ ደግሞ ሊቃውንቱ ሲያብራሩት የእሳት ባህሪ ማቃጠል ነው እንጂ እሳቱ ይቀዘቅዛል ይባላል? እሳት ይቀዘቅዛል እንደማይባለው ሁሉ እግዚአብሔርም በባህሪው ስህተት አለበት አይባልም። ሌላ ለሰው የሚስማሙ ክፉ ነገሮች በሙሉ እግዚአብሔር ላይ ይኖራሉ ተብሎ አይታሰቡም፣ የሉምና። የእሳት ባህሪ ማቃጠል እንጂ ባህሪው ወይም ጠባዩ መቀዝቀዝ እንዳልሆነ ሁሉ ለእግዚአብሔር ባህሪም ንጽህና የባህሪው ነው። እኛ ጋር ግን ንጽህና የባህሪያችን አይደለም። በመጽሐፈ ምሳሌ ምዕራፍ 24 ላይ እንደተጻፈው የምንወድቅና የምንነሳ ሰዎች ነን። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። እግዚአብሔር ግን ጻድቅ ሲባል ቅዱስ ሲባል ወድቆ እየተነሳ አይደለም እንደ ሰው። እንዲያው ብዙ የምድራችንን ቅዱሳን ብንመለከት ከቆሸሹ በኋላ በንስሐ የታጠቡ ናቸው። ለምሳሌ ብዙዎች የምንደነቅበት ልበ አምላክ ዳዊት ብዙ ጊዜ ወድቋል በልዩ ልዩ ኃጢአት። እግዚአብሔር ከኃጢአት አንስቶ ግን እንደ ልቤ ያለው ሰው ነው። ስለዚህ የሰው ቅድስና በመጋደል በመውደቅና በመነሳት የሚመጣ ነው። የእግዚአብሔር ንጽህና ወይም የእግዚአብሔር ቅድስና ግን ባህርያዊ ነው። ሶስተኛው ቅዱስ ማለት ክቡር ነው ብለናል። ሰውን ክቡር ብንለው፣ ቅዱስ ብለን ወይም ደግሞ ክቡር ብለን ብንጠራው ሲወለድ ይዞት የሚመጣው ምንም አይነት ክብር የለም። ማንም ሰው በኋላ ነው እና ቅዱስ ጳውሎስ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ፣ እንደውም ውሁበ ለከ ምን ማለት ነው? ይሄ ባጭሩ ሲያብራራ አንተ ከሌላው ያላመጣኸው፣ ከወንድምህ ያላገኘኸው ምን ነገር አለ? አንተ በራስህ ያመጣኸው ነገር ምን አለን? እዚህ ዓለም ላይ ህይወት በጋራ እንጂ በግላችን የምናደርገው ብቻችንን የምንሆነው ምንም ነገር የለም። ለምሳሌ ሰው እኔ አንዳንድ ጊዜ ራሱን ችሏል ሲባል ትንሽ የሚገርመኝ ነገር አለ። ራስን ችሎ የሚያውቅ ሰው ማንም የለም። ያው ሀብት ሲያገኝ ምን ሲሆን ምን ሲሆን ስኬታማ ሆነ ሲባል አንዳንድ ሰው ያው ራሱን ቻለ ይባላል። ግን ሰው ራሱን ችሎ አያውቅም፣ ሊኖርም አይችልም። ለምሳሌ የልብስ ጥገኛ ነው። ባይለብስ ራቁትን ነው። ይሄ ልብስ ያለ እኔ መኖር ይችላል፣ ያለ ሁላችንም። እኔ ግን ያለ ልብስ እርቃኔን ነኝ፣ ይበርደኛል። ፀሐይም ብዙ ነገር ነው የሚፈራረቀው። ውሃ ያለ እኔ መኖር ይችላል፣ እኔ ግን ያለ ውሃ መኖር አልችልም። ምግብ ያለ እኔ መኖር ይችላል፣ እኔ ግን ያለ ምግብ መኖር አልችልም። እንደምታውቁት አሳ ካለ ውሃ መኖር አይችልም፣ ውሃው ግን ያለ አሳ መኖር ይችላል። ምን ማለት ነው? እኛ እግዚአብሔር ለፈጠረው ነገር ጥገኞች ነን እንጂ ራሳችንን ችለን ያለኝ ይበቃኛል፣ ያለኝ ያኖረኛል ብለን የምንኖር ሰዎች አይደለም። እና ክቡርነት እዚህ ምድር ላይ ያለው ስኬት በሙሉ ወይ ከእግዚአብሔር ነው ወይ ከሰዎች ያገኘ ነው፣ ከወላጆች ያገኘ ነው፣ ከሰዎች ያመጣ ነው። እግዚአብሔርስ ክቡር ቢባል ባህሪያዊ ክብር ነው። ትምህርት እንዳላሰፋ በመግቢያዬ ይሄንን ካልኩ ከዚያ አራተኛው ልዩ የሚል ትርጉም አለው። ልዩ፣ እግዚአብሔር ልዩ ነው፣ በብዙ መልኩ ልዩ ነው። የዚህ ዓለም ሰዎች ተለየን ቢባሉ እንደምታውቁት ለምሳሌ እንደው ትልልቅ ሰዎች በሀብት በዝና ከፍ ያሉ ሰዎች እቤት በመዋል ነው ልዩነታቸውን የሚያሳዩ። ከእድር፣ ከእቁብ፣ ከመንፈሳዊ እንደ አንዳንድ ማህበራዊ ጉዳዮች ላይ ባለመገኘት የተለዩ ሰዎች ለመሆን ይሞክራሉ። ባለስልጣናት የሉም እያስባሉ ከእልፍኝ ተከተው መጋረጃ አስጥለው ከሰው ይሰወራሉ። ልዩነታቸውን በዚህ በዚህ መንገድ ሊያመጡ ይችላሉ። እግዚአብሔር ግን የተለየ አምላክ ነው ስንል ከጣዖታት የተለየ ነው፣ ከምድራውያን ነገስታት የተለየ ነው፣ እዚህ ዓለም ካሉት ባለጸጎች የተለየ ነው። ብዙ ባህሪው እዚህ ምድር ላይ ፍጥረቱን የሚመስል አይደለም። ፍጥረቱን የሚመስል አይደለም ማለት መጥፎ በሆነ መንገድ ወይም ደግሞ ሰዎች ዝንባሌያቸውን ከክብር ጋር አድርገውት ከጥቅም ጋር አድርገውት እዚህ ምድር ላይ ካለ ስጋዊ ነገር ጋር ብቻ አዛምደውት የሚኖሩበት ይሄ ህይወት በእግዚአብሔር ባህሪ ውስጥ የለም። እና ሊቃውንት አባቶቻችን ልዩነትን በሌላ መንገድ ሲያብራሩ ለምሳሌ አብርሃም፣ ይስሐቅ፣ ያዕቆብ የሚባሉ ሶስት ሰዎች አሉ። አብርሃም፣ ይስሐቅ፣ ያዕቆብ። እነዚህ አሁን ሶስት ሰዎች ሶስት አካል አላቸው፣ ሶስት ስም አላቸው፣ ሶስት ባህሪ ሊኖራቸው ይችላል። እንደዚህ ነው። አንድ ባህሪ ግን ሊኖራቸው አይችልም። አሁን የእግዚአብሔርን ያየን እንደሆነ ግን ሶስት አካል አለ፣ ሶስት ባህሪ፣ ሶስት ስም አለ፣ ሶስት ግብር አለ፣ ሶስት ኩነት አለ። ልዩ የሚሆነው ግን ሶስት ሶስት ነገሮች ካሉት በኋላ ደግሞ ወደ ዋናው ነገር ስንመጣ በባህሪው አንድ ይሆናል፣ በጌትነቱ በአምላክነቱ አንድ ይሆናል። እና ልዩ ማለት በዚህና በመሳሰለው ነገር ነው። እና ቅዱስ የሚለው ቃል እንግዲህ ትርጉሙ እንደዚህ በአራት መንገድ የሚታይ ከሆነ ይሄ ቅዱስ የሆነው እግዚአብሔር ሰዎችን ቅዱሳን እንዲሆኑ ፈቅዷል። ይሄ በባህሪ ቅዱስ የሆነ እግዚአብሔር፣ ቅዱስ ቅዱስ ተብሎ የሚመሰገን እግዚአብሔር ሰዎች ቅዱሳን እንዲሆኑ መርጧል ወይም ወዷል፣ ፈቃዱ ሆኗል። አሁን እንግዲህ በጣም ብዙ ጊዜ ወደምደነቅባቸው ነገሮች ልግባ። ያው እንዳልኩት ቲክቶክ በራሱ አጭር ነገር ነው እና የሚወደው ይመስለኛል። ዝም ብዬ እንዲሁ ከውጭ ሆኜ ስረዳው ዋና ዋና ነገሮቹን ላንሳ። ብዙ ጊዜ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 መከረኛ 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 ጥቅስ አለ የምታውቁት። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም የሚል። እና ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም የሚለውን ጥቅስ ይዘው እኛ ጻድቃን ሰማዕታትን ቅዱሳን መላእክትን ቅዱስ ብለን ስናከብራቸው ይህንን ጥቅስ የሚጠቅሱብን ሰዎች አሉ። በጣም ነው እኔ የሚገርመኝ። ሲጀመር መጽሐፍ ቅዱሱ ከላይ እስከታች ሲነበብ ለጣዖታት መሆኑ የመጀመሪያው ነገር፣ ለጣዖታት ይሄ ስም ሊሰጥ እንደማይገባ፣ እግዚአብሔር ለጣዖታት የሚሰጥ ክብር ለጣዖታት የሚሰጥ ምስጋና ሊኖር እንደማይገባ በነቢዩ አድሮ ተናግሯል። እውነት ነው። ይሄ ለጣዖታት ነው ብቻ የተነገረ ነው። ግን እንደ ወደ መጽሐፍ ቅዱስ ሲመጣ ወደ ሌላኛው ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም ያለ እግዚአብሔር ለጣዖታት መሆኑን የምናየው ክብሩን ለሌላ ሲሰጥ እናየዋለና በመጽሐፍ ቅዱስ። ለምሳሌ በኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ አብርሃምን ያለውን ታውቃላችሁ። ከወገኖችህና ከአገርህ ተለይተህ ውጣ ካለው በኋላ ስምህን አከብራለሁ ብሎ እግዚአብሔር የከበረ ስም ለአብርሃም ሲሰጠው እናያለን። ይሄ በጣም የሚደንቀኝ ጥሪ ነው። በነገራችን ላይ እባርክሃለሁ ስምህንም አከብረዋለሁ ይለዋል። ስምህን አከብረዋለሁ። እንግዲህ አሁን ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8ን እናየው። ክብሬን ለሌላ አልሰጥም አለ። ይኸው እዚህ ደግሞ ለአብርሃም አከብርሃለሁ ብሎ ክብሩን ሲሰጠው አየ ነው። መቼም ሰይጣን ሲያደነቁርና ሲያጨልም አንድ ምዕራፍ ላይ ብቻ ዓይንህን ይዘጋውና ሌላውን እንዳታይ እንዳታስተውል ያደርግሃል እንጂ ክብሬን ለሌላ አልሰጥም ሲል የሰማነው እግዚአብሔር ለአብርሃም ግን ይሄው የከበረ ስም ሲሰጠውና ስምህን አከብረዋለሁ አለው። እና አብርሃም ጣዖት ነው ወይስ ምንድን ነው? አሁን እዚህ ውስጥ ልዩነቱን ኢሳይያስንና ኦሪት ዘፍጥረትን ሰው እንዴት አመዛዝኖ ማየት አይችልም? ክርስቲያኖች የምትሰሙኝ ሁሉ አይነ ልቡናችንን እግዚአብሔር ሲያበራልን ብቻ ነው ቅዱሳንን ማወቅ ማክበር የምንችለው። ከዚያ ውጭ ለጣዖት የተነገረውን ለቅዱሳን እያደረጉ መደናበር በጣም የሚያሳዝነኝ ነገር ነው። እና ደግሜ ልበለው፣ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም። ክብሩን ይኸው ሲሰጥ አይተናል አይደለ? ስምህን አከብረዋለሁ ብሎ አብርሃምን ሲያከብር አየን። እግዚአብሔር ክብሩን የማይሰጠው ለጣዖታት ነው። እግዚአብሔር ክብሩን የማይሰጠው ለአጋንንት ነው። እግዚአብሔር ክብሩን የማይሰጠው ለሱ ላልሆኑት ነው። ምስጋናዬን ለተቀረጹ ምስሎች አልሰጥም አለ። እስኪ የዳዊትን መዝሙር አውጡት ደግሞ። ምናልባት እዚህ የምትከታተሉ ሰዎች መጽሐፍ ቅዱስ ወይ በስልካችሁ ቢኖር ጥሩ ነው። ካልሆነ ደግሞ የቻላችሁ ሰዎች ይሄ ወረቀቱ hard copy ቢኖራችሁ በጣም ያማረ ይሆናል። ምስጋናዬን ለተቀረጹ ምስሎች አልሰጥም አለ። እስኪ ዳዊትን ደግሞ መዝሙር 1 ቁጥር 1ን እንመልከተው። ዳዊት ሲጀምር መዝሙሩን ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉዎች ምክር ያልሄደ ምስጉን ነው ብሎ በክፉ ምክር የማይሄዱ ሰዎች ይቀጥላል ዳዊት። እኔ አንዷን ብቻ ልናገር። በክፉዎች ምክር ያልሄደ ምስጉን ነው ብሎ በክፉዎች ምክር ያልሄደ ሰው መመስገን እንደሚገባው ራሱ ምስጋናውን ጀመረው። ምስጋናዬን ለተቀረጹ ምስሎች አልሰጥም ብሎ የተናገረ እግዚአብሔር እንደ ልቤ በሚለው ዳዊት ግን ቅኖችን ሲያመሰግን እናየዋለን። ለቅኖች ምስጋና ይገባልም እያለ መጽሐፍ ቅዱስ ነገረን እና ምስጋናውም ተሰጥቷል፣ ክብሩም ተሰጥቷል ማለት ነው። በሌላ አነጋገር ክብሬን ለሌላ አልሰጥም ያለ እግዚአብሔር ይሄው አንድ ጥቅስ አይተናል። ስምህን አከብረዋለሁ አለ፣ ክብሩን ሲሰጥ አየን። ለተቀረጹ ምስሎች የሚሆን ምስጋናም የለም ያለ እግዚአብሔር በነቢዩ ኢሳይያስ አድሮ አሁን ደግሞ በዳዊት አደረና በክፉዎች ምክር ያልሄደ ምስጉን ነው አለ እና ሰዎች ይመሰገናሉ፣ የሚመሰገኑ ሰዎች አሉ ማለት ነው። የተቀረጸ ምስል ለሱ አትዘምር ወይም ደግሞ ለነሱ ምስጋና አትስጥ ማለት እግዚአብሔር ላከበራቸው ሰዎች ምስጋና አትስጥ ማለት አይደለም። እና በዚህ ትምህርት ውስጥ አንዳንድ ሰዎች እግዚአብሔርን ነው ብለው የሚያስቡት በጣም ያሳዝነኛል። ምን ብለው ያስቡታል? እግዚአብሔርን ሳኦል አድርገው የሳኦልን ዙፋን ሰጥተው ያስቡታል ሰዎች። እስኪ ሳኦልን ላስታውሳችሁ። አንደኛ ሳሙኤል ወይም መጽሐፈ ሳሙኤል ቀዳማዊ ምዕራፍ 18 ቁጥር 7 ላይ ንጉስ ዳዊት ያኔ ገና ንጉስ ሆኖ አልታወጀም ስልጣኑ። ከሳኦል ስር ሆኖ እያለ ታስታውሳላችሁ፣ ጎልያድን ገደለ። የተፈራውን ድፍን እስራኤል የሚንቀጠቀጥለትን ብቻውን ገደለ። እንደ ሰው ብቻውን ከእግዚአብሔር ጋር ሆኖ ማለት ነው። ከገደለ በኋላ ሲመጣ ታስታውሳላችሁ፣ ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ ብለው ሴቶች መዘመር ጀመሩ። በጣም የሚደንቀው ቃል እዚህ ጋር ነው የሆነው። ሳኦልም በዚህ ምክንያት ተከፋ፣ ተበሳጨ እያለ ዳዊት ከመንግስት በቀር ምን ቀረው እያለ መበሳጨቱን ጀመረ። ሳኦል በጣም ምንድን ነው ዳዊት በጣም ስለተመሰገነ ተከፋ። እሱ ደግሞ ወይኔ እኔ ሺህ ገዳይ፣ ዳዊት እልፍ ገዳይ ማለት 10,000 ገዳይ ማለት ነው። አንድ ሳኦልን ማነው ጎልያድን ገሎ ዳዊት እልፍ ገዳይ እየተባለ ተዘመረለት። በዚህ ሳኦል ተበሳጨ። እኔ እንዴት 1,000 ገዳይ ተብዬ ዳዊት የበለጠ ክብር እንዴት ተሰጠው ብሎ ተበሳጨ። በዚህ ምክንያትም እንዲያውም መንፈስ እርኩስ አድሮበት ሲሰቃይ መኖር ጀምሯል። በዚህ ምክንያት የዳዊት ምስጋና በዛ ብሎ የቀና፣ የዳዊት ጭብጨባ ብዙ ብሎ የዳዊት ጭብጨባ በዛበት ብሎ የቀና የምናውቀው ሰይጣን ያደረበት ሳኦል ነው። እግዚአብሔር የሳኦል ልብ የለውም። እሱ ራሱ ቅዱስ ነኝና ቅዱሳን ሁኑ ብሎ ቅድስና ከሰጣቸው በኋላ፣ ለቅኖች ምስጋና ይገባል ብሎ በነቢያቱ አድሮ ከነገረም በኋላ፣ የከበረ ስም እንደሰጣቸው፣ ክብርን ለሌላ አልሰጥም ያለ እግዚአብሔር የከበረ ስም ለወዳጆቹ ከሰጠ በኋላ ባከበራቸው ሰዎች መልሶ የሚቀና ከሆነ እግዚአብሔርን እነዚህ ሰዎች እያሰቡ ያሉት የሳኦል ልብ እንዳለው አድርጎ ነው። የእኛ ጌታ ደግሞ የሳኦል ልብ የለውም። ባከበራቸው ሰዎች አይቀናም። በወደዳቸው ሰዎች አይቀናም። የእነሱ ክብር በዛ ብሎ የሚቀናው ሳኦል ብቻ ነው። የምናመልከው አምላክ ደግሞ የሳኦል ልብ የለውም፣ የሳኦል ሕሊና የለውም። እንዲያውም በእነሱ ይደሰታል፣ በእነሱ ይከብራል። የምናውቀው ይህንን ነው። ስለዚህ አምላካችን እግዚአብሔር ለወዳጆቹ ለቅዱሳን ቅድስናን ከሰጠ በኋላ እንደ ሳኦል ኧረ እንዴት ነው እንዲው የአርሴማ እልልታ አልበዛም፣ የቅዱስ ገብርኤል ነገር አልበዛም እያለ መፈንቅለ እግዚአብሔር የሚደረግብኛል ብሎ የሚሰጋ ምድራዊ ስልጣን ያለው አምላክ አይደለም። እነዚህ መፈንቅለ መለኮት የሚባል ነገር የለም፣ ስጋትም አይደለም። እንዲያውም በመዝሙር 16 ላይ አምላካችን እግዚአብሔር በዳዊት አድሮ ፈቃድህ በቅዱሳን ሁሉ ላይ ነው ብሎ ሲናገር እንሰማዋለን። የእግዚአብሔር ፈቃዱ እንዲያውም እነሱ ሲከብሩ፣ እነሱ ሲመሰገኑ የሚደሰት አምላክ መሆኑን ነው የምናየው። እንመጣበታለን በኋላ ደግሞ በዝርዝር አንዳንድ ነገሮች ላይ በሌላኛው ክፍላችን ማለት ነው። ምናልባት ዛሬ ላይሆን ይችላል። በቀጣይ ትምህርታችን የምናነሳው ነገር ይኖራል። እያሰፋ ነው የምንሄድ። አሁን ግን አምላካችን እግዚአብሔር የባህሪ ቅድስና ያለው ነው። ይህንን የባህሪ ቅድስና ለወዳጆቹ ሰጥቷል። ለወዳጆቹ ቅድስናንና ክብርን ከሰጠ በኋላ ግን እንደ ሳኦል የሚቀና አምላክ አይደለም አምላካችን። የቅዱሳን ክብራቸው በዛ ብሎ በቅዱሳን ባከበራቸው ላይ የሚቀና አምላክ አይደለም። ቢቀና ኖሮ እንደሚታወቀው ዘፍጥረት ዘሌዋውያን ምዕራፍ 11 ላይ፣ ምዕራፍ 19 ላይ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሏል። የሚቀና አምላክ እኔ ቅዱስ ነኝ ብሎ እነሱን ቅዱስ ያደርጋል እንዴ? ቅናት የሚስማማው ቢሆን ክብሩን ለሌላ እንደው ይሄ ትንቢተ ኢሳይያስ ምዕራፍ 42 ላይ ቅድም ያየ ነው። ክብሩን ለሌላ መስጠት ማይወድ ቢሆን ማለት ከጣዖታት ውጭ ለሆኑት ማለት ነው። እሱ ላከበራቸው ሰዎች ሲሰጥ የማይደሰት ቢሆን ያስገደደው እኮ የለም አምላካችን። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ የቅድስና ስሙን የባህሪ ስሙን በጸጋ ለሰዎች የሰጠ እሱ እግዚአብሔር ነው። ስለዚህ ይሄን ስም ከሰጠ በኋላ እንዲያው ለወዳጆቹ ምን ያልሰጠው አለ? ይሄንን ቅድስና እሱ በባህሪ ይዞ ለወዳጆቹ ግን በጸጋ እንደሰጠው ለምሳሌ ሉቃስ ማን ነው የማርቆስ ወንጌል ምዕራፍ 9 ላይ እርስ በርሳችሁ ጨው ይኑርባችሁ ይልና ራሱን ጨው ብሏል። ማቴዎስ ምዕራፍ 5 ላይ ደግሞ ስንመጣ እናንተ የምድር ጨው ናችኋል። አያችሁት? ምርጥ ምሳሌ ሲያመጣ መጀመሪያ ራሱን ይመስላል፣ ቀጥሎ ደግሞ ሐዋርያቱን ይመስላል። እንደምታውቁት ደግሞ በሌላ መልኩ እኔ የዓለም ብርሃን ነኝ ብሏል። ቀጥሎስ እነሱ ምን አለ? እናንተ የዓለም ብርሃን ናችሁ አለ። እንግዲህ ከቅድስና ጀምሮ የጨውነትን ትምህርት ያየን እንደሆነ እሱን ጨው ቅዱሳኑን ጨው ብሏቸዋል። ብርሃንን ያለን እንደሆነ እሱን ራሱ ብርሃን ብሏል። እንደገናም ደግሞ ወዳጆቹን ብርሃን ብሏቸዋል። ያልሰጣቸው አማልክትም ብሏቸዋል። ሲጀመር የጸጋ አማልክትነት ልክ በኦሪት ዘጸአት ምዕራፍ 7 ላይ ተጽፎ እንደምናገኘው ይሄ መቼም አምላኮች ናችሁ እግዚአብሔሮች ናችሁ እያለ አይደለም፣ ሊሆንም አይችልም። ነገር ግን ልክ ለፈርዖን ሙሴን አምላክ ነህ ብሎ እንደጠራው ደግሞም በመዝሙረ ዳዊት ላይ መዝሙር 80 ወይም በቅንፍ 81 ላይ ብትመለከቱት አንሰ እቤ አማልክት አንትሙ፣ እኔ አልሁ እናንተ አማልክት ናችሁ። በዚህ በኦሪት ዘፍጥረት ምዕራፍ 6 ላይ የሚገኙ ሰዎችን ነው እንዲህ ብሎ የሚናገራቸው። ደቂቀ ሴት ይባላሉ። በረጅሙ ደብረ ቅዱስ በሚባለው ተራራ ከኃጢአት ርቀው እግዚአብሔርን ብቻ እያመሰገኑ የሚኖሩ ሰዎች ነበሩ። እነዚህን ሰዎች በነቢዩ ዳዊት አድሮ እግዚአብሔር እኔ አማልክት ናችሁ አልኩ ይላል። አማልክት ማለት ፈጣሪዎች እግዚአብሔሮች ማለት አይደለም። በዚህ ዓለም ላይ የሰለጠኑ የዓለም ገዢዎች ሲባሉ አማልክት ይባላሉ። ቅዱሳን የዓለም ገዢዎች ሲባሉ ዲያብሎስ እንኳን በክፋት የዚህ ዓለም ገዢ ይባላል።
መኮንነ ዓለም ይባላል። እና ይሄ አምላክ የሚለውና መኮንን የሚለው አንዳንድ ጊዜ ተወራራሽ ይሆናል። እና እግዚአብሔር አምላክ ለቅዱሳኑ ያልሰጠው ምንም ነገር የለም ለማለት ፈልጌ ነው። ይችን እንግዲህ እንደ መግቢያ ካልን፣ ሌላኛው ነጥብ ደግሞ ስለ ቅዱሳን በሰፊው ከመማራችን በፊት ስለ ቅዱሳን መማር ምን ጥቅም አለው የሚለውን የዛሬ ማሳረጊያ ባደረገው ደስ ይለኛል። ነው ወይስ ከመዝሙር በኋላ እንመለስበት?
እሺ፣ አይ ማሳረጊያ ትሁንና ከዛ ደግሞ እንትን አንድ ሁለት ሀሳቦችን እናነሳበታለን።
Okay፣ ስለዚህ ልቀጥል።
ይሰማውታ ይታ።
አዎ፣ ልቀጥል።
አዎ ጌታ።
እሺ፣ እንግዲያውስ ስለ ቅዱሳን ጥቂት ቢሆን ለመማራችን ምክንያቱ ምንድን ነው? ለምን ስለ ቅዱሳን መማር ያስፈልጋል የሚል እንደ መግቢያ እንዲያው ዝም ብለን ነገረ ቅዱሳንን መማር በራሱ ጥቅሙ ምንድን ነው? ወደፊት እንግዲህ የምናነሳቸው ሀሳቦች ይኖራሉ እና የምናነሳው ሀሳብ ከመነሳቱ በፊት ሲጀመር ስለ ቅዱሳን ለምንድን ነው የምንማረው? መማሩ ለምን አስፈለገ የሚለውን ነገር እዚህ ጋር እናነሳለን። የመጀመሪያው መሀል ላይ ቅድምም ከተናገርኩት ጋር አብሮ የሚሄድ ነው። በረከትን ለማግኘት ስለ ቅዱሳን እንማራለን። በረከትን ለማግኘት ቅድም በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ የተነበበውን ታሪክ መልሼ ላንብብላችሁ። ለምሳሌ አምላካችን እግዚአብሔር አብርሃምን እንዲህ ይለዋል። እግዚአብሔርም አብርሃምን እንዲህ አለው፣ መባረክን እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። እኔ በጣም የሚደንቀኝ ቃል ነው። የሚባርኩህን እባርካለሁ አለ። በቃ በሌላ አነጋገር እንደ መጽሐፍ ቅዱሷ ቃል እንናገር ከተባለ ክርስቲያኖች አብርሃምን መርገም፣ አብርሃምን አላከብርም ማለት እግዚአብሔር ከረገመው ብቻ ነው ሰው አብርሃምን ሊረግም የሚችለው። አብርሃምን አላከብርም፣ እኔ የአብርሃምን አምላክ ብቻ ነው የማከብር ካለ አንድ ሰው የአብርሃምን አምላክ ማምለኩ ወይም ደግሞ ማክበሩ ተገቢ ነበረ። እግዚአብሔር ያከበረውን አላከብርም ማለት ግን አክባሪውን መናቅ ነው። ስለዚህ የሚባርኩህን እባርካለሁ አለ። ይሄን ብቻ ብሎ ዝም ቢልሽ ምንም ላይደንቀን ይችላል። የሚረግሙህን እረግማለሁ አለ። በቅዱሳን ላይ አፉን የሚከፍት ማንም ሰው እግዚአብሔር ካልረገመው በስተቀር ይህን ድፍረት ሊያመጣው አይችልም። እንግዲህ አሁን እኛስ ቅዱሳንን ስለወደድናቸው እንደው ለማቆለጳጰስ ወይ ደግሞ እነሱ ለማቆላመጥ ብለን የምንናገረው አይደለም። ይሄው አብርሃም ስለ እግዚአብሔር ብሎ የተለየ በመሆኑ፣ ቅድስናን የኖረ ሰው በመሆኑ፣ ለዚህ ሰው ቃል ሲገባለት አምላካችን እግዚአብሔር የሚባርኩህን እባርካለሁ። በጣም ደግሞ ሌላው ነገር እኛ ቅዱሳንን የምንዘምርላቸው እነሱን ስንባርክ የሚባርከን አምላክ እንዳለ አስበን ነው። ስለዚህ ከቅዱሳን የምንማረው በረከትን ሽተን ነው። እነሱን ሳናውቅ እንዲሁ አናከብራቸውም። አውቀን ነው ማክበር ያለብን። ስለ እነሱ ተምረን ነው ማክበር ያለብን። ስለ እነሱ ገብቶን ነው መዘመር ያለብን እንጂሁ ዝም ብሎ በዘፈቀደ መሆን የለበትም እና ለበረከት እንማራቸዋለን። የሚባርኩህን እባርካለሁ ለእኔ በጣም ትልቅ መልእክት ያለው የመጽሐፍ ቅዱስ ቃል ነው። የሚረግሙህን ደግሞ እረግማለሁ። እግዚአብሔር ካልረገመው በስተቀር ሰው፣ የእግዚአብሔር እርግማን በውስጡ በሕይወቱ ከሌለ በስተቀር ሰው አብርሃምንና የአብርሃምን ልጆች በሃይማኖት የአብርሃምን ልጆች ሊረግም የሚችል፣ በእነሱ ላይ አፉን ሊከፍት የሚችል ማንም ሰው የለም። እግዚአብሔር ከረገመው ብቻ ነው በአብርሃምና በአብርሃም የሃይማኖት ልጆች የእምነት ልጆች ላይ አፉን ሊከፍት የሚችለው ይህ አለ። ለዚህ ለበረከት የቅዱሳን ቃል ኪዳን ትምህርት ያስፈልገናል። ዕብራውያን ምዕራፍ 11 ቁጥር 1 ላይ ነገረ ቅዱሳንን ራሱ ቅዱስ ጳውሎስ ጽፎታልና ማለት ነው። ሌላው ስለ ቅዱሳን መማር ለምን ያስፈልጋል ያለ እንደሆነ የእምነት ጽናት እንማርባቸዋለን። የእምነት ጽናት ምንድን ነው? የእምነት ጽናት ይሄም አብሮ ያለ ነው። ቅድም ካነሳሁት ጋር ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ ያለ ታሪክ ነው። የጸኑትን እግዚአብሔር በብዙ ፈተና ወጀብ ውስጥ አልፈው ያገለገሉትን ሰዎች ወይም ደግሞ እሱን ያመሰገኑ ያከበሩ ሰዎችን ቅዱስ ጳውሎስ ጠርቷቸዋልና የእምነት የጽናት ምሳሌ አድርጓቸዋል። እንደገናም ደግሞ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ በጣም የተለመደው ቃል ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር እንዘ ትሬዩ ሠናየ ግዕዞሙ፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው የሚል፣ ቃለ እግዚአብሔር የነገሯችሁን ዋኖቻችሁን አስቡ ይላል። እንግዲህ ቅዱስ ጳውሎስን የምናስበው በምንድን ነው? ቅዱስ ጴጥሮስን የምናስበው፣ ቅዱስ ጊዮርጊስን የምናስበው በምንድን ነው? በቃ የምናስበው የእምነት የተጋድሎ ጽናት ምሳሌ ስለሆነ ነው። እና ገድላትም የሚጻፉበት አንደኛው ምክንያት ይሄ ነው። አሁን ክርስቶስ አጋንንትን ድል ነሳ፣ ምን ይገርማል? በገዳመ ቆሮንቶስ ሰይጣን በክርስቶስ ድል ተነሳ፣ ምን ይገርማል? እኔ ሊደንቀኝ የሚችለው ሰይጣን ክርስቶስን ድል ቢነሳው ነበር። እንደኔ ከእናትና ከአባት ተወልዶ ደካማ ስጋ የያዘ አምላክነት የሌለው ፍጡር ግን ዲያብሎስን ታግሎ ሲያሸንፍ በእርግጥም እሱ ድንቅ ነው። ስለዚህ ቅዱሳን የእምነት ጽናታቸው የበለጠ ሰው ሆነው እንደ ሰው ተፈጥረው በዘር በሩካቤ ተገኝተው መብላት መጠጣት የሚስማማቸው ድካም የሚስማማውን ስጋ ይዘው አጋንንትን ድል መንሳታቸው ገድል ላይ ሲጻፍ ለካ ሰዎች እንዲህ አድርገዋል፣ እነሱ ከቻሉ እነሱን ያስቻለ አምላክ እኔን የሚያስችለኛል እንድንል የእምነት ምሳሌዎቻችን ናቸው። ለዚህ ነው እንግዲህ ቅዱስ ጳውሎስ የእምነት ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው የሚለው። ሌላው ወድቆ ለመነሳት አርአያዎቻችን ናቸው። ለምሳሌ ራሱ ዳዊት እና ደግሞ እኔ ብዙ ጊዜ ስጠቅሳት ወይም ደግሞ ያው እንግዲህ አጋጣሚ በእሷ ዙሪያ መጽሐፍ ዝም ብሎ እንዲሁ ትንሽዬ ነገር ስላለ ማለት ነው። ማርያም ኃጥእት ወይም ማርያም፣ ብዙ ማርያሞች ስላሉ የሚያሳስቱ፣ ማርያም ዘናይን ብለን የምንጠራት የሉቃስ ወንጌል ምዕራፍ 7 ላይ ያለችው ማለት ነው፣ ቁጥር 36 ጀምሮ እና ደግሞ በማቴዎስ በማርቆስ ያለችዋ ማለት ነው። በሶስቱም ወንጌል ያለች አንድ ሴት ናት። በዮሐንስ ወንጌል ምዕራፍ 12 ላይ አንድ ሴት አለች፣ የአልዓዛር እህት ማርያም ትባላለች። እና ይህች ሴት ክርስቶስን ሁለት ጊዜ ሽቱ ቀብተዋለች። የአልዓዛር እህት ደግሞ አንድ ጊዜ ቀብተዋለች። ሶስት ጊዜ ክርስቶስ ሽቱ ተቀብቷል። እና ይህች ሁለት ጊዜ የቀባች ሴት ናት፣ ማርያም ኃጥእት ትባላለች። ሉቃስ ምዕራፍ 7 ላይ ያለችው፣ እንዲሁም ማቴዎስ 26 ላይ፣ ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ሊሰቀል 2 ቀን ሲቀረው ሽቱ የቀባች ሴት ናት ማለት ነው በሌላውም ቦታ። እና ይህች ሴት እንደሚታወቀው በዝሙት አይደል ያረጀችው? በኋላስ እኔ ገድሏን ስታነቡት በጣም የሚገርም ነው። ዓይኖቼ ሆይ ዛሬ በኩል አጊጣችኋል፣ በኩል አምራችኋል። ይሄ ኩል ግን ከሞት ያድናችኋል። እግሮቼ ሆይ ዛሬ በልዩ ልዩ ጌጥ ደምቃችኋል፣ ወደ ኃጢአት ሮጣችኋል። ሞት ሲመጣ ግን ሞትን ሮጣችሁ ታመልጡታላችሁ። እጆቼ ሆይ ዛሬ እንዲህ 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 በአምባር በቀለበት አጊጣችኋል። ነገር ግን ሞት ሲመጣ ያኔ ለሞት እጅ መንሻ ሰጥታችሁ ታመልጣላችሁን? እያለች በውበቷ ላይ በሙሉ የሚገርም መንፈሳዊ መገለጥ ተገልጦላት ወይም ደግሞ መረዳት ገብቷት ሕዋሳቶቿን በሙሉ ነገ አፈር እንደሚሆኑ እያሰበች በመስታወት ፊት ቆማ የተናዘዘችው ኑዛዜ እዛ ተጽፏል። አሁን እኛ የዚችን ቅድስት ሴት ታሪክ ማንበባችን ምን ነው የሚጠቅመን? ሰዎች የትኛውንም ኃጢአት በምድር ላይ ይስሩ፣ ምንም አይነት በደል ይስሩ፣ የእግዚአብሔርን ፍቅር ሊያሸንፍ የሚችል፣ እግዚአብሔር ሊጸየፈው የሚችለው ምንም አይነት ኃጢአት የለም። ምን ማለት ነው? ኃጢአትን ይቅር በለኝ ብለው ሲመጡ ሰዎች እንዲህ ነበርክ ብሎ የታሪክ ጀርባ እያጠና ቁስላችንን እየነካ የሚያሸማቅቅ አምላክ የለንም። ልጄ እንኳን ደህና መጣህ ብሎ የሚቀበለን አምላክ፣ አቅፎ የሚስም አምላክ፣ ለጣታችን ቀለበት ለእግራችን ጫማ የሚያደርግ አምላክ ነው እንጂ ያለን እንዲህ ነበርክ እያለ እንደኛ እንደ ሰዎች የወደቅንበትን የተከፋንበትን ከሃይማኖትም ሊሆን ይችላል ከስነ ምግባር የወጣንበትን ክፉ ነገራችንን እያስታወሰ የሚወቅስ አምላክ አይደለም ያለን። ስለዚህ አሁን ይቺ ሴት ደግሞ ጭራሽ ማቴዎስ ወንጌል ምዕራፍ 26 ላይ በወንጌል እንድትጻፍ ክርስቶስ አዘዘ። መቼስ ይሄ ወንጌል ላይ ጻፏት ብሎ ሐዋርያትን ያዘዘ ለምንድን ነው? እኔ እንዳነበው ከእሷ እንድማር አይደለም? ስለዚህ ትምህርት እግዚአብሔር ይችላል፣ ኃጢአተኞችን ጠርቷል ብለን እንድንማር፣ ወድቆ መነሳትን እንድናውቅባቸው እግዚአብሔር ቅዱሳንን በቅድስና እንዲጸኑ በተጋድሎ እንዲጸኑ ካደረገ በኋላ ደግሞም የእነሱ ሕይወት ለእኛ ትምህርት ስለሚሆን ስለ ቅዱሳን እንማራለን ማለት ነው። ሌላው እንግዲህ ለመጠቅለል እነዚህ ሶስት ነገሮች ይበቁኛል ዘማርያም። ሌላውን ደግሞ ቀስ እያልኩ እጨምራለሁ እንግዲህ አስፈላጊ ከሆነ።
እሺ፣ ቃለ ሕይወት ያሰማልን ሊቀ ሊቃውንት ስሙር አላምረው፣ እግዚአብሔር ያክብርልን። የኔታ በጣም ሰፋ ያሉ ነገረ ቅዱሳንን ለምን እንደምናጣ ለምን እንደምንማርና የእግዚአብሔር ደግሞ የባህሪ የሆነውን ለእግዚአብሔር የባህሪ የሆነውን ለቅዱሳን ደግሞ የጸጋ እንደሚሰጥ፣ እሱ ጨው ሆኖ እነሱን የዓለም ጨው ናችሁ፣ እሱ የዓለም ብርሃን ሆኖ እናንተ የዓለም ብርሃን ናችሁ የተናገራቸው ገጸ ንባቦች ያነሳሉ። ምናልባት ከዝማሬ በኋላ ዛሬ እመቤታችን ስለሆነች ምናልባት የኔታ አንዳንድ ሰዎች ከዚህ ጋር አያይዘው እሺ ይህን ነገር እንቀበላለን ይሉና ግን እኮ ስለ ማርያም አንድም ሐዋርያ ምንም ያለው ነገር የለም መጽሐፍ ቅዱስ ላይ፣ እናንተ ስለ እመቤታችን ይህን ሁሉ የምትሉት ከየት አግኝቻችሁ ነው ምናምን የሚል ነገር አለ እና እችን ከዝማሬ በኋላ የሆነ ነገር ይሉናል። ወንድማችን እዝራ፣ ዘማሪ እዝራ አንድ መዝሙር ያቀርብልና ከዛ ወረቡን ሰምተው ወደ እርሶ እንመጣለን። እዝራ ኔትወርክ ነው የያዘ። እሺ ወደ እዝራ እንሄዳለች። ወንድማችን እዝራ።
አይ ሊቀ ሊቃውንት ቃለ ሕይወትን ያሰማልን። እጅግ በጣም ለብዙ ሰው የሚጠቅም ነገረ ቅዱሳንን ነው ያነሱልን። ለብዙ ሰዎችም ጥያቄ ስለነበረ ብዙ ሰው የሚጠቀም ይመስለኛል እና እግዚአብሔር እድሜና ጤና ይስጥልን፣ ይጠብቅልን። እንግዲህ እናንተ ቁጭ ብላችሁ ዝማሬ መዘመር በጣም ይከብደኛል፣ ግን ያው ለመታዘዝ ያህል አንድ መዝሙር ዘምራለሁ። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ ወቁ። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ ወቁ። ርኅራሄው ታየ የአብርሃም ደግነት፣ እንግዶች ሞልተውት ያንን የድንኳን ቤት፣ ልጁ ይስሐቅን ሊባርክ ሲወጣ በዕፀ ሳቤቅ ታስሮ መልካሙ በግ መጣ። በዕፀ ሳቤቅ ታስሮ መልካሙ በግ መጣ። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ ወቁ። የኢዮብ ትዕግስቱ ተመሰከረለት፣ በመከራው ብዛት ጽናት ቢገኝበት፣ የዋሁ ሰው ዮሴፍ ለባዕዳን ተሽጦ ንጉሥ አከበረው ታሪክ ተለውጦ፣ ንጉሥ አከበረው ታሪክ ተለውጦ። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ ወቁ። ስለ ሶምሶምና ባርቅና ዮፍታሔ ስለነ ጌዲዮን በምንተርክ ጊዜ ለቅዱሳን ሁሉ ተመስክሮላቸው ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደ ተመሰገነ
አይሰማም። ይሰማችኋል? በጣም ነው የሚቆራረጠው የኔ መሰለኝ ኔትወርክ።
እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ ወቁ።
ይሰማችሁ ከሆነ
አባ ተክለ ሃይማኖት፣ አቡነ አረጋዊ ገብረ መንፈስ ቅዱስ ጻድቅ ገዳማዊ፣ ምንም ሰው ቢሆኑም ግሩም ጽናታቸው ለክርስትናችን እንቆቻችን ናቸው። ለአምላካችን ክብር ምስክሮች ናቸው። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ። ዝማሬያችንን ይቀበልልን። እንግዲህ በጎደለው ሊቃውንቱ ቢያቀኑት።
እግዚአብሔር ያክብርልን። በጣም ቃለ ሕይወት ያሰማልን፣ ዝማሬ መላእክት ሊያሰማልን። በጣም ግሩም የሆነ ዝማሬ ነው። በጣም በቃ ስንኙ እንዳለ እግዚአብሔር በጻድቁ እንዴት እንደተመሰገነ የዳዊት መዝሙር ነው ራሱ። ይህንን ራሱ ቁጭ አድርጎ ነው ጥሩ አድርጎ ከትምህርቱ ጋር በሚሰማ መንገድ የዘመረልን ወንድማችን ዘማሪ እዝራ ኃይለ ሚካኤልን ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን በሉልን። ሁላችሁም የእግዚአብሔር ቤተሰቦች ማለት ነው። እንደዚህ አይነት ዘማሪያንን አገልጋዮችን እግዚአብሔር አምላክ አያሳጣን። ወደ መምህራችን ልውሰዳችሁና ከዛ መዝሙሩን ትዘምርናለህ።
እመቤታችን ወይም ደግሞ ቅድስት ድንግል ማርያም በመጽሐፍ ቅዱስ ብዙ ቦታ አልተጠቀሰችም ነው ያልከኝ አይደለም?
አዎ፣ ስለ እሷ ብዙም የተባለ ነገር ሐዋርያቱ ባላሉበት ሁኔታ እናንተ ስለ ማርያም ብዙ ትላላችሁ ብለው
አይኦታ ያለው መጽሐፍ ቅዱስ አለ። አይኦታ ያለው ይሄ search bar ያለው እንትን መጽሐፍ ቅዱስ አለ ስልክ ላይ? ይሰማ እስኪ።
አለኝ፣ አዎ፣ አለኝ። አዎ፣ ላወጣለሁት።
እስኪ ሰይጣን ብለህ search አድርገህ አዲስ ኪዳን ላይ ብቻ ዝም ብለህ ስንት ጊዜ አለ?
እሺ ቆይ
ሰይጣን ብለህ search አድርገህ አዲስ ኪዳን ላይ ብቻ።
እሺ።
34 ይላል እኔ ጋር መምህር።
ትክክል፣ 34። ጋኔን ብለህ እስቲ search አድርግ። እሺ መዝሙር።
ጋኔን 15 አለ።
ዲያብሎስ።
የለም።
አዲስ ኪዳን ላይ ዲያብሎስ የሚል አጣ።
ወይ አጻጻፍ ይሆናል። ቆይ እስቲ።
ዲያብሎስ።
አዎ እኮ እንደዛ የጻፍኩት ዲያብሎስ እንደዛ የጻፍኩት።
እሺ።
ዲያብሎስ፣ okay፣ 33።
12 ጊዜ።
ኧረ ምን 12?
ጋኔን 12 ጊዜ።
27፣ 27፣ በጣም ይገርማል። እኔ ጋር 27፣ ዲያብሎስ የሚለው 27 ጊዜ ወጥቷል። እኔ ጋር እንኳን።
33 ነው ያለው።
ይገርማል።
እኛ ጋር ያለው፣ እኔም ጋር ያለው እንደ መዝሙረ ነው። 33 ጊዜ ነው ያለው። 33 ጊዜ ዲያብሎስ የሚል ስም አለ መጽሐፍ ቅዱስ ላይ። 34 ጊዜ ሰይጣን የሚል ቃል አለው። 12 ጊዜ ደግሞ 10 ስንት ጊዜ ነው ጋኔን የሚል አለ። አሁን እንግዲህ ተመልከቱ፣ ማንም ሰው ይፍረድ። እዚህ ምድር ላይ ትልቁ ነገር
15 ጊዜ።
15 ጊዜ ነው ጋኔን የሚለው።
ጋኔን የሚለው 15 ጊዜ አለ።
እንግዲህ ትርጓሜያችን ምን ይላል? እግዚአብሔር ያሳያችሁ ክርስቶስ ያመልክታችሁ የሚል ቃል አለው በትርጓሜና ማንም ልብ ያለው ሁሉ ይህንን ይየውና እንግዲህ ለራሱ ፍርድ ይስጥ። መጽሐፍ ቅዱስ ላይ ተደጋግሞ በመጽሐፍ ክብር የሚመጣ ከሆነ ይዘምሩለታ። አሁን ለዚህ ሰው፣ ለዚህ ፍጥረት ማለት ነው። መጽሐፍ ቅዱስ ላይ መጻፍ አይደለም ቁም ነገሩ።
ቢሆን ኖሮ እንደ ዲያብሎስ ጻድቅ ማንም አይሆንም። እንደ ሰይጣን ማንም ጻድቅ አይሆንም። እንደ ጋኔን ማንም ሰይጣን አይሆንም። መጽሐፍ ቅዱስ ላይ ስለተጻፈ አይደለም ቁም ነገሩ። መጽሐፍ ቅዱስ ላይ በፍጹም እሱ አይደለም መመዘኛው፣ እሱ አይደለም። አንድ ጊዜ ቢሆንም አንድ ጊዜ ቢሆን ምን ተብሎ ተጻፈ የሚለው ቃል ነው እንጂ መጽሐፍ ቅዱስ ላይ የሰፈረበት ሁኔታ አይደለም። አሁን ለምሳሌ እመቤታችን በቃ ምንም ሌላ ወንጌል ምንም ሌላ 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 ነገር እንኳን ሳያስፈልገን የሉቃስ ወንጌል ምዕራፍ 1 ለኛ በቂያችን ነው። በቃ ምንም ሌላ ነገር አያስፈልገን። ቁጥር 26 ጀምሮ ያለው ቃል በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው። ይህ በጣም መቼም ጌታ ካንቺ ጋር ነውን መቼም ብዙ ሰው የሚረዳ ይመስለኛል። አማኑኤል ማለት ነው። ማቴዎስ ምዕራፍ 1 ላይ አማኑኤል የሚለው ቃል ከእሷ ጋር ሳይሆን ከኛ ጋር አልሆነም። ያው እንደምታውቁት መጀመሪያ በእሷ ጋር ነው መሆን የነበረው። እሷ ጋር ከሆነ በኋላ ከእሷ ከተወለደ በኋላ አማኑኤል ተባለ፣ ከኛ ጋር ሆነ። ከአንቺ ጋር ነው የሚለው ከዚህ በፊት ከእሷ በፊት እግዚአብሔር ካንተ ጋር ነው የተባሉ ብዙ ሰዎች አሉ። እግዚአብሔር ካንተ ጋር ነው የተባሉ ግን በረድኤት ነው። ምናልባት በጠላት ላይ ድል ለመቀዳጀት እንደነ ሶምሶን ያሉት ተብለው ሊሆን ይችላል። እንደነ ጌዲዮን ያሉ እንደዚህ ተብለው ሊሆን ይችላል። አዎ፣ የድንግል ማርያም ግን እግዚአብሔር ካንቺ ጋር ነው በጣም የተለየ ነው። በከዊን እሷ ጋር ሲሆን ረቂቁ መለኮት ግዙፍ ስጋ ሊለብስ፣ ግዙፍ ስጋ ረቂቅ መለኮት ጋር ሊዋሃድ ከእሷ ጋር ሆነ። ቀጥሎ አማኑኤል እግዚአብሔር ከኛ ጋር ሆነ። ከእሷ ጋር ሲሆን ከኛ ጋር ሆነ። ስለዚህ እግዚአብሔርን ከኛ ጋር እንዲሆን ያደረገች ብቸኛ የምድራችን ሴት እሷ ብቻ ናት። ስለዚህ እግዚአብሔር ጌታ ከአንቺ ጋር ነው ካለ በኋላ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። በቃ በቂ ነው ይሄ እያለ ይቀጥላል። ግን ለእኔ እንደው ለዚህ ርዕሳችን ከበቂ በላይ ነው። ኢየሱስን ልጄ ብላ መጥራቷ በቃ በቂያችን ነው። ኢየሱስን መውለዷ ለኛ በቂያችን ነው። ከዚህ ነው የትኛውም የመጽሐፍ ቅዱስ ክፍል የሚጀምረው ከሷ ነው። ማለት እሷ ከጸነሰችው፣ እሷ ከወለደችው ማለት ነው። ምንም እንኳን እናት የሌለው ኢየሱስ እየተሰበክን ቢሆንም በዚህ ምድር ላይ፣ ነገር ግን እናቱ ድንግል ማርያም ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ተብሎ ከተነገረላት የመልአክ ምስክርነት በላይ ለኛ ሌላ ምን ምስክር ሊኖረን ይችላል? በነገራችን ላይ ስለ ድንግል ማርያም እንዲያው ያው ሰዎች አንዳንድ ወንድሞቻችን ስለማይገባቸው አልተነገረም ይላሉ እንጂ እንደሷ ደግሞ የተነገረበት አለ እንዴ? ሲጀመር ነገረ ክርስቶስ ሲባል ስለ እሷ አለመናገር አይቻልም። እናቱ ናት። ያ የነሳው ስጋ ከእሷ የመጣ ነው፣ ከእሷ የተገኘ ነው ማለት ነው። ስለዚህ ነገረ ማርያምን የምንረሳበት ነገር የለም። በሌላ መልኩ ግን ለምሳሌ በጣም የሚደንቀኝ ዘፍጥረት ምዕራፍ 1 ቁጥር 12 ጀምሮ ያለ ቃል እስኪ ላንብብላችሁ። ምዕራፍ 1 ቁጥር 12። እግዚአብሔርም ቁጥር 11 ላይ እግዚአብሔርም ምድር ዘርን የሚሰጥ ሳርን እና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲህም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን። ሶስተኛ ቀን። በሶስተኛው ቀን ምድር ታብቅል አለ። ምድር አበቀለች ያለ ዘር። እዚህ ጋር ዝም ብሎ ንባብ አይደለም። ይሄ ከዮሐንስ ወንጌል ጋር እንደሚገናኝ መቼም ይሄ በመጀመሪያ ሰማይና ምድርን ፈጠረ የሚለው ቃል፣ እግዚአብሔር ሰማይና ምድር ፈጠረ የሚለው ቃል የዮሐንስ ወንጌል ምዕራፍ 1 ላይ ምን እንደሚል ታውቃላችሁ። ቃል በመጀመሪያ ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ ነው የሚለው። እና ይሄ የኦሪት ዘፍጥረት ምዕራፍ 1 ሐሳብ ሐዲስ ኪዳን ላይ በሙሉ ያለ ሐሳብ ነው እና ቁጥር 11 እና 12 ላይ ስለ ሶስተኛ ቀን ነው የሚያወራ። ሶስተኛዋ ቀን ማለት ማን ናት? እሁድ፣ ሰኞ፣ ማክሰኞ። ማክሰኞ ናት ሶስተኛ ቀን የምትባለው። ጠዋትም ሆነ ማታም ሆነ ሶስተኛ፣ ማታም ሆነ ጠዋትም ሆነ ሶስተኛ ቀን ይላል። መሬት ያለ ዘር ያበቀለችባት ማክሰኞ። እንግዲህ የቤተ ክርስቲያናችን ሊቃውንት ለነሱ እግዚአብሔር መንፈስ ቅዱስ ምስጢሩን ገልጦላቸው ለእኛ ስላደረሱን አባቶቻችን ክብር ምስጋና ይግባቸውና ይህቺ ማክሰኞ ቀን ያለ ዘር እጽዋትን አዝርዕትን ያገኘች እርሻ የድንግል ማርያም ምሳሌ ናት። በዕለተ ማክሰኞ በሶስተኛዋ ቀን ማለት ነው እግዚአብሔር ምድር ታብቅል ብሎ ቃል ሲናገር ቃል ብቻ፣ ዘር የለም፣ ቃል ብቻ ተናገረ እግዚአብሔር። እንግዲህ ይሄ የምደጋግመው ያለ ምክንያት አይደለም። ቃል ብቻ ተናገረ። ምን ብሎ? ሁሉ አስገኘች ምድር፣ ቃል ብቻ ተነግሯት። አሁን ይህን የቤተ ክርስቲያን ሊቃውንት ምን ብለው ተረጎሙት? የሀገር ዘር ሳይዘራባት የእግዚአብሔርን ቃል ሰምታ ለምልማ አብባ አፍርታ የተገኘች የማክሰኞ መሬት አንቺ ነሽ ይላታል እመቤታችንን በማክሰኞ ውዳሴ ማርያም። ስለዚህ የቅዱስ ኤፍሬም ድርሰትና ኢትዮጵያዊው ሊቅ ድርሰት፣ የኢትዮጵያውያን ሊቃውንት ድርሰት ተስማምተዋል ማለት ነው። አሁን እቺ ሶስተኛ ቀን ማናት? ማክሰኞ። ለምንድን ነው እመቤታችን በማክሰኞ ቀን የምትመሰለው? እዚህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 12 ላይ ካለው ትርጉም ጋር ምን ያገናኛቸዋል ያለ እንደሆነ ሁለት መሰረታዊ ነገር ያገናኛቸዋል። አንደኛ እመቤታችን ኢየሱስ ክርስቶስን የወለደችው በዕለተ ማክሰኞ ነው። ቀኑ ማክሰኞ ነው። መቼም እመቤታችንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ከመሰሎቹ ውጪ እሁድ ይወለድ፣ ቅዳሜ፣ ሐሙስ፣ ዓርብ ጉዳያቸውም አይደለም፣ አያውቁትም። ታውቃላችሁ ምንም እንዳልሆነ። ሲጀመር ወሩ መቼ እንደተወለደ አያውቁም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ከመሰሎቿ ውጭ ያሉት ወሩንም ዓመቱንም ቀኑንም ሰዓቱንም የምታውቀዋ ቤተክርስቲያን ናት። ክርስቶስ ተወለደ ስትል ዝም ብሎ በዘፈቀደ የሚወለድ አይደለም። መቼ ተወለደ የሚለውን የምታውቀው ቤተክርስቲያን ናት። እንዴት ተወለደ የሚለውን ብቻ አይደለም። በድንግልና ተጸንሶ በድንግልና መወለዱን መጽሐፍ ቅዱስ ይናገራል። ከዚያ ውጭ ግን መቼ ተወለደ፣ በስንተኛው ቀን፣ በስንተኛው ወር፣ በስንተኛው ዓመተ ምሕረት ምን ይሄ ቤተክርስቲያናችን ታሪክ ነው እና ይቺ ሶስተኛ ቀን ማክሰኞ ናት። እመቤታችንም በማክሰኞ ቀን ትመሰላለች። ለምን? ኢየሱስ ክርስቶስን የወለደችው በዕለተ ማክሰኞ ነው። ክርስቶስ የተወለደው በዕለተ ሰሉስ ማክሰኞ ቀን ነው፣ በሶስተኛዋ ቀን ማለት ነው። ስለዚህ እመቤታችንን ሶስተኛ ቀን የሚሏት አንደኛ በዕለተ ማክሰኞ እዚህ ምድር ላይ አሁን የምንመገባቸው በጥፍር የሚለቀሙ፣ በማጭድ የሚታጨዱ፣ በምሳር የሚቆረጡ እጽዋት፣ አዝርዕት፣ አትክልት እነዚህ በሙሉ የተገኙት በዕለተ ማክሰኞ ነው። እንዴት ተገኙ? በቃል ብቻ። እግዚአብሔርም አለ ምድር ዘርን የሚሰጥ ቡቃያን በምድር ላይ እንደ ወገኑ ዘር ያለበትን ፍሬን ታፍራ ብሎ ቃል ብቻ ተናግሮ እመቤታችን ቅድስት ድንግል ማርያምም ቅድም ያነበብነውን ቃል የሉቃስ ወንጌል ምዕራፍ 1 ላይ ማለት ነው ቁጥር 26 ጀምሮ እነሆ ትጸንሻለሽ ትወልጃለሽ የሚል ቃል ብቻ ሰማች። ያ የሰማችው ቃል በጆሮዋ ገባ። በጆሮዋ የገባው ቃል በማህፀኗ ተጸነሰ። የዕለተ ማክሰኞ እርሻ ወይም ደግሞ በማክሰኞ ዕለት በማክሰኞ ቀን መሬት ቃል ብቻ ሰምታ ፍሬ እንደሰጠች፣ ፍሬ እንዳስገኘች ቃል ብቻ፣ የእግዚአብሔርን ቃል ብቻ ሰምታ መሬት በዕለተ ማክሰኞ ዘርን እንዳስገኘች፣ ቡቃያዎችን እንደሰጠች፣ የሚበላውን የሚጠጣውን እንዳስገኘች ሁሉ ድንግል ማርያምም የወንድ ዘር ሳታውቅ የቅዱስ ገብርኤልን ድምፅ ሰምታ፣ በቅዱስ ገብርኤል በኩል የሚያናግራትን የልጇን ድምፅ ሰምታ፣ በገብርኤል ያደረውን ማለት ነው። በሌላ አነጋገር በቤተክርስቲያናችን ትርጉም ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ ስለሚል ለራሴ በገብርኤል አድሬ እናቴን አበሰርኳት የሚል ቃል አለ። ገብርኤል ቢመጣም ቅሉ በገብርኤል ያደረ ደግሞ ሌላ ቃል አለ። ያ ቃል ደግሞ የዮሐንስ ወንጌል ምዕራፍ 1 ላይ ያየነው ቃል ነው። ስለዚህ በጆሮዋ የሰማችው ቃል በማህፀኗ ተጸነሰ፣ በዕለተ ማክሰኞ ተወለደ። አሁን እመቤታችን የማክሰኞ እርሻ የምትባልበት ምክንያት ግልጽ ሆነ ማለት ነው። እዚህ ዘፍጥረት ምዕራፍ 1 ቁጥር 12 ላይ የማክሰኞ እርሻ እግዚአብሔር ቃል ብቻ ተናገራት፣ ያለ ዘር እጽዋት አዝሬትን ምግብ አስገኘች። ባጭሩ የሚበሉትንም የማይበሉትን። እመቤታችንም የሕይወት እንጀራ እኔ ነኝ ብሎ ሲያስተምር የሰማነውን ጌታ ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ የሕይወት እንጀራ እኔ ነኝ ብሎ ሲያስተምር የሰማነውን ጌታ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የሰበከን ያስተማረንን ጌታ ያለ ወንድ ዘር በመውለዷ የማክሰኞ እርሻ ትባላለች። ስለዚህ በመጽሐፍ ቅዱስ በብዙ ህብረ አምሳል በብዙ ምስጢር ሲነገር የመጣ ማንነት ነው ያላት እንጂ ዘፈቀደ አይደለም። እንዲያውም ምናልባት እኔ አሁን በአንዳንድ እይታዎች ላይ የተለየ ምልከታ ስላለኝ እንጂ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ የሚለው በ የሚለውን ፊደል የዕብራይስጥ Hebrew ያጠኑ ሊቃውንትም ሀገራችንም ደግሞ ያው ላይ ያሉ ሊቃውንት ብዙ ይላሉ፣ ብዙ ጽፈዋል። ያው ግን በትርጓሜ ስልት ደረጃ ሌላ መንገድ ስላለው እኔ አሁን ወደዛ አልሄድም። ከመደበኛው የትርጉም ወይም ደግሞ የትርጓሜ ትምህርት ቤት የተለየ ስለሆነ ማለት ነው። በ የሚለውን ቃል ብቻ ብዙ ሲሉት በእርግጥም የሚያስደንቅ ትርጓሜ ሰጥተውታል። እና በተለመደውና በሚያግባባን ብዙ ሊቃውንት በተስማሙበት ቃል ግን መጽሐፍ ቅዱስን ስንገልጥ የምናገኘው ነገረ ማርያምን ነው። ነገረ ማርያም ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። እግዚአብሔርም ብርሃን ይሁን አለ፣ ያ መልካም እንደሆነ አየ። ጨለማ እንዲህ እንዲህ እያለ ይመጣና እግዚአብሔርም በውሃዎች መካከል ጠፈር ይሁን አለ ብሎ ቁጥር 5 ላይ ስለ ጠፈር ይናገራልና ይህንን የቤተ ክርስቲያን ሊቃውንት ብርሃኑ ኢየሱስ ክርስቶስ ነው፣ ጠፈሩ ደግሞ የብርሃን መመላለሻ አይደለ? የብርሃን የፀሐይ የጨረቃ የከዋክብት ደረት አይደለም፣ መታያ መገለጫ አይደለም። ጠፈሯ እመቤታችን ናት፣ ብርሃኑ ደግሞ ኢየሱስ ክርስቶስ ነው ብለው ተርጉመውታል። ወደዚህ ወደ ታች ስትወርዱ ደግሞ በጣም ብዙ ትርጉሞች አሉት። ስለዚህ ስለ እመቤታችን ምናልባት ረቆባቸው ግልጽ በሆነ መንገድ ሳይነገራቸው ቀርቶ ይሆናል አልተጻፈም የሚሉት እንጂ የተጻፈው እጅግ በጣም ብዙ ነው። መጽሐፍ ቅዱስን ስንገልጥ የምናገኘው ነገረ ማርያም ነው። የማክሰኞ እርሻ ያለ ምክንያት አይደለም ያለ ዘር ያበቀለችው፣ ያለ ምክንያት አይደለም ያለ ዘር ፍሬ ያስገኘችው፣ ለድንግል ማርያም ምሳሌ ልትሆን ነው። እኔም 5500 ዘመን ሲፈጸም አዳም ሲበድል የአዳምን በደል ይቅር ልል ለአዳም ቤዛ ልሆን ከድንግል ምድር፣ ይቺ መሬት እንግዲህ አልታረሰችም አይደለም። የማክሰኞ እርሻ ድንግል መሬት ናት። ድንግል መሬት ናት የሚበላውን የሚጠጣውን ያስገኘች። ወንድ ከማታውቅ ሴት ደግሞ እኔ እወለዳለሁ የዓለም ሕይወት ምግብ እሆናለሁ ብሎ ክርስቶስ አምላካችን በማክሰኞ እርሻ በኩል የሚያደርገውን ድንቅ ስራ አስቀድሞ እየነገረን ነበረ ማለት ነው። እና በጣም የሚገርመኝ እንዲህ አይነት ምሳሌዎች የብሉይ ኪዳን ነገሮች በሙሉ የዋዛ እንዳልሆኑ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ቁጥር 4 ጀምሮ እስከ 10 እስከ 11 ስትሄዱ የሚገርም ቃል ተናግሯል። ለአሁኑ ዘመን ምሳሌ ይሆን ዘንድ ይሄ ሆነ እያለ የብሉይ ኪዳኑን ነገር እየተናገረ ለአሁኑ ዘመን ምሳሌ እንዲሆኑ እግዚአብሔር አምላክ በመለኮታዊ ጥበብ የሰራቸው በነቢያት ያናገራቸው ናቸው። እና እንዲያው ምናልባት ማርያም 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 የሚል ስም አልተጠቀሰም የሚሉ ከሆነ ዲያብሎስ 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 ተብሏልና፣ ሰይጣን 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 ተብሏልና በመጠራት በስም ድግግሞሽ አይደለም ክብር የሚለካው። ክብር የሚለካው በስም ድግግሞሽ አይደለም። ለምሳሌ አብ ቢባል ከሰይጣን ያነሰ መጠሪያ ነው ያለው መጽሐፍ ቅዱስ ላይ እግዚአብሔር አብ እና ስሙ አልተጠራም ብለን እናሳንሰው? እና በመጽሐፍ ቅዱስ ደግሞ ሊጠራ የሚገባው ስም ሊጠራ የማይገባው ስም በጣም ብዙ ነው ያለው ጽሁፉ ላይ አንሶ በጣም ብዙ ነገሮች በሌላ መንገድ ተጠርተዋል። ማለት ሊጠሩ አይገባቸውም ነበር እኮ ብለን የምናስባቸው ስሞች ተጽፈዋል በተደጋጋሚ። እና የሰይጣን ስም በተጻፈበት የማርያም ስም ቦታ አጥቶ አይደለም። በቂ ከበቂ በላይ ሆኖ ስለተገለጠች የእሷ ስም እንዳሁኑ ዘመን ደግሞ ሰዎች ማለት ነው፣ እንዳሁኑ ዘመን በሐዋርያት ዘመን ወንጌል ሲጻፍ የነገረ ማርያም ጉዳይ አጀንዳ ካልሆነ ማርያም ታማልዳለች ወይስ አታማልድም የሚል ሰው ከሌለ ስለ ማርያም ምልጃ እንዲጽፉልን አንፈልግም። ለምን እንጠብቃለን? በወቅቱ የነበረው ችግር ሌላ ነው። አይሁድ ከጣዖት አምልኮ እንዴት መምጣት እንዳለባቸው፣ ክርስቶስ አምላክ እንደሆነ፣ ክርስቶስ እግዚአብሔር እንደሆነ፣ በድንግልና እንደተወለደ፣ ለሰው ልጆች ቤዛ ሊሆን እንደተሰቀለ፣ ያ የተሰቀለው እንደሞተ፣ ያ የሞተው እንደተነሳ፣ ያ የተነሳው እንዳረገ፣ ያ ያረገው ዳግም እንደሚመጣ ለዓለም መንገር ነው ዓላማው እንጂ ማርያም ታማልዳለች የሚል ከምናምን ዓመት በኋላ የመጣ ጥያቄ መመለስ አይደለም የነሱ ዓላማ። ስለዚህ ማርያም ማርያም የማይሉበት ብዙ ምክንያት ይኖራቸዋል። ለማንኛውም እኛ ኦርቶዶክሳውያን እና መሰሎቻችን በሙሉ ማለት ነው፣ እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን መውለዷ፣ ወላዲተ ቴኦቶኮስ ተብሎ መጠራቷ ብቻ በቂያችን ነው። ምንም ሌላ ታሪክ አያስፈልጋትም። እንደዛም ሆኖ ግን በመጽሐፍ ቅዱስ እመቤታችን ቅድስት ድንግል ማርያም በብሉይ ኪዳን በጥላነት በምሳሌ ያልተገለጠችበት ምንም ነገር የለም ለማለት ነው። አይ እንደው እንዳልነው ብዙ ጊዜ የተጠራ ነው ክብር ያለው የሚሉ ከሆነ ደግሞ እንግዲህ ቅድም መግቢያችን ላይ እንዳልነው ተደጋግሞ የተጠራ ሌላ ስም አለና ከእሱ ጋር ጉዳይ ያለው ሰው ነው እንግዲህ የሚሆነው ማለት ነው። እኔ በዚህ ይብቃኝ።
እሺ፣ ቃለ ሕይወት ያሰማልን። በእውነት ሊቀ ሊቃውንት ስሙር በጣም ከልብ ነው የምናመሰግነው። እግዚአብሔር ያክብርልን። በጣም አንዷን ጥያቄ እንዴት አድርገው በተለያየ angle ና በተለያየ አቅጣጫ አድርገን ማየትና መገንዘብ እንደሚገባን ነው በምልአት ያስረዱን። እውነት ከልብ ነው የምናመሰግነው። እንደናንተ አይነት መምህራን ሊቃውንት እግዚአብሔር አምላክ አያሳጣን። እግዚአብሔር ይስጥልን። በእውነቱ እግዚአብሔር ያክብርልን። መዝሙረ ያሬድም ቃለ ሕይወት ያሰማልን በላቸው።
እሺ፣ ቃለ ሕይወት ያሰማልን። በጣም ሊቀ ሊቃውንት የኔታ እናመሰግናለን። በጣም ድንቅ ትምህርት የተማርነው። ያው እኔ ሁሌም ደብተር ይዤ ነው የምማረው እና በኋላ ላይ ማጠቃለያ በደንብ ሰው ደግሞ comment ይከፈትላቸውና comment ተከፍቶ ምን ያህል ተምረዋል አይደል? ሊቀ ሊቃውንት እንግዲህ አሁን በወንበር ቤት ወንበር ተዘርግቶ ቢሆን ኖሮ እያንዳንዳችን check ያደረጉን ነበር፣ ምን ያህል ይዘናል፣ ምን ያህል አዳምጠናል የሚለውን። እና እንግዲህ በዚህ የቲክቶክ ወንበር ደግሞ comment ነው። ስለዚህ comment ላይ መረዳታቸውን ወንድም እናቶቻችን comment ላይ ጽፉልናል ብዬ አስባለሁ። ስለዚህ እርስዎ ባሉበት እስቲ የተማርኩት ምንድን ነው የሚለው አጭር summary ልስጥና ከዛ ህዝቡ ደግሞ አሁን የመጣ ሊኖር ይችላል፣ መሀል ላይ የመጣ ሊኖር ይችላል፣ ከመጀመሪያውም የነበረው ይችላል እና ሁሉንም አጠቃሎ የሚይዝ ስለሚሆን እስቲ አጭር የሆነች ነገር ላቅርብ። የዛሬው ርዕሳችን ግን ነገረ ቅዱሳን ነው። ነገረ ቅዱሳንን በምልአት ነው ዛሬ በሰፊው ነው ያየነው። እንዲሁም ጥቂቱን ነው ጨልፈን ያየነው ማለት ይቻላል። እንደ መግቢያ አድርገው ሊቀ ሊቃውንት ያስተማሩ ምንድነው ቅዱስ ስለ ቅዱሳን ስለሆነ ራሱ ቅዱስ ማለት ማለት ነው ቅድስና ምንድን ነው የሚለውን እናስተማሩን። እንደ ጥቅስ መነሻ አድርገው የሰጡን አንደኛ ሳሙኤል ምዕራፍ 2 ቁጥር 2ን ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 2ን እንደ እግዚአብሔር ቅዱስ ማንም የለም የሚለውን ሀሳብ ይዘው ራሱ ቅዱስ ማለት ምንጩ ራሱ ማን ነው ቅዱስ ለሚለው ከዛ አንስተውልናል። እንግዲህ እግዚአብሔር ቅዱስ ነው ሲባል ምን ማለታችን ነው በሚለው እግዚአብሔር በባህሪው ማለታችን ነው። እግዚአብሔር ማንም የሚሰጠው ማንም የሚቀማ የሌለ ቅዱስ ነው ብለው ይህንን በደንብ አስረግጠው ነግረውናል። ይሄን ግን ስንል ግን ራሱ የእግዚአብሔር ባህሪያት ራሱን መርምሮ አጥንቶ መድረስ አይቻልም እንኳን የእኛም ባህሪ ብለው ከአራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ብለው እነዚህን እንኳን በተገለጠ ልክ ነው እንጂ የምናውቃቸው ምንድን ነው ብለን እንኳን ብንመረምር አናውቃቸውም ብለው ይሄ እውቀት እንኳን ከኛ የተሰወረ እንደሆነ ግን በራሱ ባህሪ እንዲህ ነው ሊባል የማይቻል እንደሆነ ረቂቅ እንደሆነ የኛ ባህሪ እንኳን የመለኮት ባህሪ ብለው ይህንን በደንብ አድርገው ነግረውናል። የእግዚአብሔር ግን የባህሪ ጌትነቱ የባህሪ ነው ብለውናል። የእግዚአብሔር ቅዱስናው ጌትነቱ የባህሪው ነው እና እንዲሁም ቅዱስነቱ ራሱ ደግሞ የባህሪው ነው ብለው ጌትነቱን የባህሪው ነው፣ ቅድስናውም የባህሪው ነው። እኛ ግን በጸጋ ነው። እኛ ተሰጥቶን፣ እኛ ሰጪ ነሺ ቀሚ ያለን ጊዜ የሚገድበን ከጊዜ በኋላ ያለን ቅድስና፣ የእግዚአብሔር ግን በጊዜ የማይገደብ የባህሪው ነው፣ የራሱ የሆነ ነው፣ ከራሱ የሆነ ነው ብለው አስተምሮናል። ለዚህ ደግሞ ጥቅስ ሰጥተውናል። ዮሐንስ ራእይ ምዕራፍ 4 ቁጥር 6ን እና ትንቢተ ኢሳይያስ ምዕራፍ 6ን መላእክቱ ቅዱስ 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 እያሉ በሶስትነቱና በአንድነቱ እየሰለሱ እየቀደሱ በባህሪው ቅዱስ የሆነውን አብ ወልድ መንፈስ ቅዱስን እንደሚያመሰግኑ፣ አንዱን እግዚአብሔርን እንደሚያመሰግኑ 24ቱ ካህናተ ሰማይንም ሽማግሌዎቹን አንስተውልን ይህንን ምሳሌ አድርገውና ቀጥሎ ደግሞ የእግዚአብሔር ቅዱስ ነው የባህሪው ነው ስንል የሚያጣው አይደለም። ፍጡራን ያጡታል። የሆነ ጊዜ ላይ ቢጠብቁት ይኖሩበታል፣ ባይጠብቁት ግን የሚያጡት ነው። እግዚአብሔር ግን የሚጠብቀው የሚያጣው ወይ ደግሞ የሚሰጠው የሚቀማው አይደለም ብለውናል። ከዛ ደግሞ ቅዱስ የሚለውን በአራት ትርጉም ተርጉሞልናል። ቅዱስ ማለት አራት ትርጉም አለው ብለውናል። ጽኑ ማለት ነው ብለውናል። ንጹህ ማለት ነው ብለውናል። ክቡር ማለት ነው ብለውናል እና ልዩ ማለት ነው ብለውናል። እነዚህ ቅዱስ ማለት አራት ትርጉሞች ይይዛል። ጽኑ፣ ልዩ፣ ክቡር እና ንጹህ ማለት ነው ብለው አስተምሮናል። እግዚአብሔር ጽኑ ነው በባህሪው፣ ቅድስና የእርሱ ጽኑ ነው፣ የማይለወጥ የማይሻሻል በባህሪው ጽኑ ነው። እግዚአብሔር ጽናት ያለበት ነው። የእኛ ግን መውደቅ መነሳት ያለው ነው ብለው ምሳሌ ሰጥተውናል። እግዚአብሔር ደግሞ ንጹህ ነው በባህሪው፣ እድፈት የለበትም፣ ንጹሐ ባህሪ ነው በባህሪው። እኛ ግን ደግሞ መውደቅ መነሳት እየተስማማን ወደ ቅድስና የምንመጣ፣ በንስሐ የታጠብን ወደ ቅድስና የምንመጣ ነን ብለው አስተምሮናል። እግዚአብሔር ክቡር ነው ቅዱስ ነው ሲባል እግዚአብሔር ክቡር ነው ብለዋል። እግዚአብሔር ደግሞ ልዩ ነው ብለው አስተምረውናል። መጽሐፈ ምሳሌ ምዕራፍ 24ን ምሳሌ አድርገው ይሄን ሰጥተውናል። ከዛ ደግሞ እግዚአብሔር ሰዎችን በጸጋ ቅዱሳን እንዲሆኑ ፈቅደዋል ብለው በትንቢተ ኢሳይያስ ላይ እንዲያውም ብዙ ጊዜ የሚነሳ ብለው ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8፣ ምዕራፍ 42 ቁጥር 8 ላይ ክብሬን ለሌላ አልሰጥም የሚለውን እንዲሁም በሊቀ ሊቃውንት አነጋገር መከረኛ ጥቅስ ብሏታል። ምክንያቱም ለብዙዎች ለመንቀፍ ለመሳደብ የሚጠቀሙት ስለሆነ እና ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ክብሬን ለሌላ ምስጋኔን ለተቀረጸ ምስል አልሰጥም የሚለው ይሄ የተነገረው አውዳዊ ፍቹ ለቅዱሳን ለማለት ሳይሆን ወይ ለቅዱሳን ስዕላት ለማለት ሳይሆን ወይ የእግዚአብሔር መንፈስ ያደረባቸው የእግዚአብሔር ወዳጆች የተባሉት ሳይሆን ከጣዖታት አንጻር የተነገረ እንደሆነ ብለው ማስረጃ ሰጥተዋል። ለዚህ ምሳሌ እንዲሆን ያ ክብሬን አልሰጥም ያለው እግዚአብሔር ደግሞ ክብሩን ሲሰጥ ደግሞ ብለው ኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ አብርሃምን አንስተው የሚባርኩን እባርካለሁ አከብረዋለሁ ስምህን ብለው እግዚአብሔር አከብረዋለሁ ስምህን ብሎ ክብሬን ለማንም አልሰጥም ያለ ጊዜ ለወዳጆቹ ደግሞ ሲሰጥ ክብር በጸጋ እናያለን ብለው ያ ክፍል የተነገረው ከጣዖታት አንጻር እንደሆነ ዛሬ ትልቅ ትምህርት አግኝተናል። ስለዚህ ሲጠይቋችሁ ከዚህ በኋላ ከጣዖታት አንጻር የተነገረውን ለቅዱሳን ለወዳጆቹ እያደረጋችሁ አትጥቀሱ እያላችሁ መመለስ እንደምትችሉ ተምረናል። እንዲሁም የዳዊት መዝሙር ምዕራፍ 1 ቁጥር 1ን መግቢያው ሲጀመር ያለውን ምስጉን ነው በክፉዎች ምክር ያልሄደ በዋዘኞች መንገድ ያልተቀመጠ የሚለውን ይህም ሁሉ ይዘው እግዚአብሔር ለወዳጆቹ ክብርን እንደሚሰጥ ክብሩን እንደሚያካፍላቸው ነግረውናል ማለት ነው። እንዲሁም ለዚህ ምሳሌ አድርገው እግዚአብሔር በሰጠው ክብር ለቅዱሳን በሚሰጠው ክብር አይቀናም ብለው አንደኛ ሳሙኤል ምዕራፍ 18 ቁጥር 7 ላይ ያለውን እግዚአብሔር ለወዳጆቹ በሚሰጠው ክብር የሚቀና አይደለም እንደውም ይደሰታል እንጂ ብለው በሳኦልና በዳዊት በኩል የነበረውን ታሪክ አስቀምጠውልናል። አንደኛ ሳሙኤል ምዕራፍ 18 ቁጥር 7 ላይ ያለውን ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ እና ሳኦል በዛ በመቅናቱ በመበሳጨቱ እንዴት እኔ ሺህ ገደልኩ እሱ ግን እልፍ ገደለ ተብሎ እንዴት ተዘመረለት ብሎ እንደቀና እግዚአብሔር ግን እንደዚህ አይነት የሚቀና የሳኦል ልብ የለውም ብለው በሚደንቅ ምሳሌ አስተምሮናል። እግዚአብሔር ባከበራቸው ቅዱሳን ለወዳጆቹ በሰጠው ክብር የሚቀና አምላክ አይደለም ብለው መዝሙር 16ን ሰጥተውናል። ዘሌዋውያን 11ን፣ ዘሌዋውያን 19ን እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ የሚለውን፣ ማርቆስ ወንጌል ራሱን ጨው ብሎ ጠራ። ኋላም ደግሞ ማቴዎስ ወንጌል ምዕራፍ 5 ላይ ደግሞ ሐዋርያቱን እናንተ የዓለም ጨው ናችሁ እንዳለ አስተማሩን። እና ደግሞ አማልክት ዘበጸጋ የሚባሉት ወይም አማልክትነት መለኮትነት ከእግዚአብሔር እኩል መሆን ሳይሆን አማልክት መባላቸው የተሰጣቸውን ከፍታ፣ ክብር፣ አለቅነት፣ ገዥነት የጸጋ የሚለውን ለማሳየት ነው ብለው ይህን ፈተውልናል።
ስለ ቅዱሳን ከዛ ደግሞ ስለ ቅዱሳን መማር ለምን አስፈለገን ብለው ደግሞ ሶስት ነጥቦችን አንስተውናል። አንደኛው ስለ ቅዱሳን የምንማርበት ምክንያት በረከትን ለማግኘት ብለውናል። ኦሪት ዘፍጥረት ምዕራፍ 12 ቁጥር 2 አብርሃምን የሚባርኩን እባርካለሁ የሚረግሙን ረግማለሁ የሚለውን ኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ አንደኛ በረከትን ለማግኘት፣ ሁለተኛ እዛው ላይ ደግሞ ዕብራውያን 11 1ንም አንስተውልናል። ሁለተኛ ደግሞ የእምነት ጽናት እንድንማርባቸው፣ የእምነት ጽናት እንድንማርባቸው ብለው ዕብራውያን 11 1ን የጸኑትን እንድንመለከት ብለዋል። እንዲሁም ዕብራውያን 13 7ንም አንድ ላይ አንስተውልናል። ከዛ ደግሞ ወድቆ ለመነሳት አርያ ምሳሌ ለማድረግ፣ ወድቆ ለመነሳት አርያ ምሳሌ ለማድረግ ብለው ይሄንን አስተምረውናል። ሉቃስ ወንጌል እዛ ላይ ያለችው ማርያምን አንስተው ሽቱ ጌታን በሽቱ እግሩን የቀባችውን ሉቃስ ወንጌል ምዕራፍ 7 ቁጥር 36 እና ማቴዎስ ወንጌል ምዕራፍ 26ን አንድ ላይ አያይዘው የቅዱሳንን ነገር የምንማርበት ሶስት ጥቅም ብለው በረከት ለማግኘት፣ የእምነት ጽናት እንድንማርባቸውና ወድቆ መነሳትን ከነሱ እንድንማር ብለው አስተምረናል። ከዛ ነገረ ማርያም ነው እንግዲህ ነገረ ማርያምን ዘማርያም ይቀጥላሉ። በእኔ በኩል የተማርኩት ይሄንን ነው። ሊቀ ሊቃውንት እንግዲህ የቀረ ካለ እርሷ አስተካክሎ አርመው እንግዲህ ይሰጡናል። በእኔ በኩል የተማርኩት ይሄ ነው። በጣም ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ሁሌም ለአገልግሎት እግዚአብሔር ረጅም እድሜን ጊዜን እድሜን ጤና ይስጦት። በጣም ደስ ብሎኛል ስለተማርኩ። እኔም comment ላይም ሁሉም ሰው በጣም ደስ ብሎታል የዛሬው ትምህርት። እግዚአብሔር እንግዲህ በዚሁ በትምህርታችን እንድንጸና ይርዳን። እግዚአብሔር ይስጥልኝ። ዲያቆን ያሳንሱኝ፣ ጨርሻለሁ። ወደ ቦታ ይመልሱ።
ዝማሬ መላእክትንም እሺ፣ ኧረ ቃለ ሕይወት ያሰማልን። በእውነት ጥሩ የሆነ ሀተታ ነው። በነገራችን ላይ ይሄ በጣም ብዙ ቦታ መለመድ አለበት። ምን የሚለው መምህሩ ትምህርቱን ካስተማሩ በኋላ እኛ የተማርን ሰዎች ደግሞ ከእነሱ ያገኘነውን ትምህርት እንዲህ summarized ማድረግ፣ አንደኛ አርፍዶ ለገባ፣ ማስታወሻ ለመያዝ ለተቸገረ፣ አያያዝ ለተቸገረ ሰዎች ቀንጨብ አድርጎ ለማቅረብ ያመቻቸዋል እና በተቻለን መጠን መምህራን ሲያስተምሩ ማስታወሻ ከስር በጣም ቢያዝ እጅግ በጣም መልካም ነው። አንደኛ ያው በቃል ያለ እንደሚረሳ እናውቃለን። በመጽሐፍ ያለ ይወሳልና ሁሌ ሊቃውንቶች ገብቶ በሚያስተምሩት ጊዜ በደንብ ብንይዘው ጥሩ ነው። እግዚአብሔር ከፈቀደ በሰላም ያድርሰንና በሚቀጥለው ሳምንት ደግሞ ልክ እንዲያደርጉ ሁሌ ሰኞ በቋሚነት ማለት ነው በአጸደ ሥጋ በአጸደ ነፍስ የቅዱሳን አማላጅነትም የቅዱሳን ቃል ኪዳን ጭምርም እናነሳለን። ሂደቱን ጠብቆ የቅዱሳን ቃል ኪዳን ጭምር እንማማርበታለን። ለምሳሌ እዚህ መቃብር ቦታ መጥቶ የተሳለመውን፣ መካነ ቦታውን መጥቶ የተሳለመውን፣ ገድልን የጻፈውን፣ በስምህ ልጁን የሰየመውን እምራለሁ የሚለው ቃል ምን ማለት ነው? ይሄ ከነገረ ድነት አንጻር እንዴት ይታያል? ይህንን ሊቀ ሊቃውንት ስሙር በደንብ አግተው ይዘው ያስተምሯል፣ ይመክሩናል። ስለዚህ በቋሚነት ሰኞ ባትቀሩ ጥሩ ይመረጣል። ከዚህ ጋር አያይዘን እግዚአብሔር ከፈቀደ ገድላ ድርሳናትን በሙሉ እዚህ ጋር አብረው ስለሚያስተምሩን ሊቀ ሊቃውንትም ስሙር ማለት ነው ገድላ ድርሳናት እንዴት እንደምንረዳ እንማርበታለን ሰኞ በቋሚነት። ሐሙስ ሐሙስ ደግሞ ያው የሊቀ ሊቃውንት ስምዐኮን አለ፣ ነገረ ክርስቶስ ትምህርታችን አለ ማለት። እነዚህ dogmatic ነገሮች ስንማር ደግሞ ብዙዎቻችን እየዘነጋን የመጣው ነገር ደግሞ አለ። እሱም ደግሞ ስርዓተ ቤተክርስቲያን በጣም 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 እየረሳን ያለው ነው ማለት ነው። ስርዓተ ቤተክርስቲያን በጣም እየጠፋ ነው ያለው። የምታዩት ነው የአዘማመር ስርዓታችን፣ ቅዳሴ እንዴት ማስቀደስ ያለብን፣ ነጠላ እንኳን እንዴት መልበስ ያለብን፣ ጸበል እንዴት መጠመቅ ያለብን፣ ስርዓተ ቤተክርስቲያን እንዴት ነው አንድ ሰው ተክሊል ማግባት የሚችለው፣ እንዴት ነው በቁርባን ማግባት የሚችለው፣ እነዚህን ሁሉ ተያይዘው ደግሞ መምህር ምትኩ አበራ አርብ አርብ ቀን ደግሞ ስርዓተ ቤተክርስቲያን ደግሞ ያስተምራል። ስለዚህ ዶግማውን ስንማር ቀኖናውን ስንማር አብሮ ተያይዞ ደግሞ እግዚአብሔር ከፈቀደ ስርዓተ ቤተክርስቲያን ጭምር ደግሞ እንማራለን ማለት ነው። ከስርዓት ጋር ብዙ ሰው ስለሚጠይቅ ማለት ነው። ይሄ ግብረ አሁንን የፈጸመ ሰው በተክሊል ያገባል ወይ? በሕፃንነቷ የተደፈረች ሴት በተክሊል ታገባለች ወይ? እንደዚህ አይነት ጥያቄዎች አሉ። ስርዓተ ነክ ነገር ደግሞ በዚህ መንገድ እንማራለን። ነገረ ክርስቶስ አለን። ነገረ ማርያም ደግሞ ጾመ ፍልሰታ ላይ ደግሞ ቤትን መርጥና ደግሞ በምን መልኩ መቀጠል እንዳለብን ደግሞ እንነጋገርና ደግሞ እሱን ደግሞ እንደዚህ ፍልሰታ ጾም እየመጣ ስለሆነ ከቅዳሴ በኋላ አሊያም ደግሞ ከቅዳሴው በፊት ይህንን ትምህርት የምንማማርበትን መንገድ እናመቻችና እንማራለን ማለት ነው። ስለዚህ በጥልቀት የምንማርበት መንገድ ይኖራል። በቋሚነት እነዚህ ሊቃውንቶች እንጠቀምባቸው ለማለት ፈልጌ ነው። ይህንን ከሁላችን ይጠበቃል። የቤት ስራው ለሁላችን የተሰጠው የቤት ስራው ማንም ሰው መቅረት የለበትም። ከልብ እንማር። Especially ማስታወሻ እየያዝን ማለት አሁን የቅድሙ መልስ እንደሰማችሁት ነው። ሰይጣን የሚለው ስንት ጊዜ ተጻፈ? ጋኔን የሚለው ስንት ጊዜ ተጻፈ? ዲያብሎስ የሚለው ስንት ጊዜ ተጻፈ? ስለዚህ በተደጋጋሚ ጊዜ መጽሐፍ ቅዱስ ላይ ስሙ መጠቀሱ ቅዱስ ያሰኘዋል ወይ ነው? ወይ ደግሞ ሐዋርያት ስለ ሰይጣን ብዙ ያወሩት ምን ጀብድ ሰርቶ ነው? በማህበራዊ ሕይወታችንም እኮ ህዳር 22 የኤችአይቪ ቀን ነው አይደል? ምንም ጥያቄ የለውም። የኤችአይቪ ቀን ነው። ሁሉም ሰው ጥቁር ጋውኑን ለብሶ ጧፍ እያበራ ያለ ይለኩሳል። ኤችአይቪ ምን ጀብድ ሰርቶ ነው? እንኳን ሊያወፍረን አመነመነን እኮ። እንደው በጤና እንኳን ብታስቡት እያከሳን ያለው፣ እየገደለን ያለው ግን ሻማ ይበራል፣ ጧፍ ይበራል። ጥቁር ጋውን ተደርጎ መስቀል አደባባይ ተሞልቶ ትውልድ ይዳን በእኛ ይብቃ ተብሎ ማለት እና ኤችአይቪ እየተመለከ አይደለም መቼስ። በጣም የሚገርመው ህዳር 21 በዚህ መንገድ ሳይከበር ህዳር 22 ግን የኤችአይቪ ቀን ይከበራል። ጤነኛ ለሆነ ሰው ማለት ነው። ይሄ ማለት ግን ባለስልጣናቶች ይህን የሚያደርጉት ኤችአይቪን እያመለኩት ነው። ሌላው ይቅር ነው፣ ማምለኩን ተውት፣ እያመሰገኑት ነው። ለአንድ ነገር ጧፍ ማብራት፣ ሻማ ማብራት አምልኮ ነው። ለልጃችን birthday ያችን ላይ ሻማ የምናበራው ራሳችን እያመለክን ነው። ሻማ የምናበራለት ሰውስ እያመለክ ነው። በብዙ መንገድ መተርጎም እንችላለን ማለት በብዙ መንገድ። አሁን እሳቸው መምህራችን በጣም ያብራሩልን ከማክሰኞ እርሻ የሚላትን ውዳሴ ማርያሙን አያይዘው በእግዚአብሔር ቃል ብቻ ዘር ያስገኘችዋል ድንግል ማርያም ደግሞ ይሁንልኝ ይደረግልኝ ብላ የእግዚአብሔርን ቃል ተቀብላ መጸነሷል። በቃ ቴዎቶኮስ የሚለው ወላዲተ አምላክ የሚለው ብቻ ራሱ እንኳን በቂ ነው። የአምላክ እናት ከመሆን የበለጠ ምን ጸጋ አለ? ሁሉም ጳውሎስ ቢናገር ያዕቆብ መልእክት ቢጽፍ የእግዚአብሔር ባሪያ እያሉ ነው የሚጽፉት። ጳውሎስ ጭንጋፍ ነኝ እያለ ነው የሚጽፈው ትህትናውን ሲናገር። ትላንትና አሳዳጅ የነበረ ነው። ያዕቆብ መልእክቱ ሲጽፍ የእግዚአብሔር ባሪያ፣ የኢየሱስ ክርስቶስ ባሪያ እያለ ነው የያዕቆብ ወንድም ይሁዳ መልእክት የሚጽፈው። እሷ እኮ የእግዚአብሔር እናት ናት። እና በዚህ በተመለከተ ብዙ መናገር ማብራራትም ይቻላልና ሊቀ ሊቃውንት በጣም ጥሩ በሆነ ግሩም ምሳሌ በተለይ በ search እንኳን አውጥተን፣ አሁን እኮ እንደው logic እኮ ነው፣ በቃ search እንኳን አውጥተን እንኳን ምን በይ ነው ጋኔን የሚለው 15 ጊዜ የተጻፈው። ስለዚህ ጋኔን የሚለው በልጦ ነው። በጣም አደገኛ ነገር እኮ ነው። በጣም አደገኛ ማለት እግዚአብሔር ማስተዋል ጥበብን ያድለን ነው። ብዙ ሰዎች ተደጋጋሚ ጊዜ በመጻፍ ስለሚያስቡ ያንልን ከግንዛቤ ውስጥ እንድንከተው ነው። በድጋሚ ቃሎት ያሰማልን። ስለዚህ በሰኞ በሰኞ ቀን እንዲህ ብንገኝ ብዙ ነገር እናገኝበታለን፣ እንማርበታለን ለማለት ነው። ሁላችሁም ሊቀ ሊቃውንት ስሙር ሁላችሁም ቃሎት ያሰማልን በሉን፣ ከልባችሁም በጽሁፍም በሉ ማለት ነው። እሺ ወንድማችን እዝራ፣ ሊቀ ሊቃውንት አይሰማዎትም አይደል? ማነው ሊቀ ጠበብት አይሰማዎትም አይደል?
እየተጨናነ እንትን ይላል፣
ሊቀ ጠበብት
ይቆራረጣል። አዎ እየተቆራረጠ ይሄኔ ነው ያስቸግራል።
ኔትወርክ እሺ በቃ እንደዛ ከሆነ ወንድማችን ዘማሪ እዝራ ኃይለ ሚካኤል መዝሙር ያቅርብ። ወደ ወንድማችን ሂድሽ።
እሺ፣ ቃለ ሕይወት ያሰማልን ሊቀ ሊቃውንት ስሙር አላምረው፣ እጅግ በጣም የምንወደውት መምህር። እኔ በጣም ተጠቅሜያለሁ ዛሬ ክብረ ቅዱሳን ላይ እጅግ በጣም ብዙ ያልተመለሱ ጥያቄዎች ለብዙ ሰዎች ዛሬ እንደሚመለስ ተስፋ አደርጋለሁ። መዝሙር አንተንም ቃለ ሕይወት ያሰማልን። ዘግይቶም ለመጡት ለሌሎችም ቆንጆ ማብራሪያ ነው ያረከው። አንድ ዝማሬ ልዘምር፣ ወደ ነገረ ማርያም ልትገቡ ስለሆነ አንድ የእመቤታችን ዝማሬ ልዘምር። በሐዘኔ ደራሽ ነሽ፣ በጭንቀቴ በችግሬ ደራሽ ነሽ፣ የአምላክ እናት የጌታዬ እናት ድንግል እመቤቴ ወላዲተ ቃል፣ ድንግል እመቤቴ ወላዲተ ቃል፣ በሐዘኔ ደራሽ ነሽ፣ በጭንቀቴ በችግሬ ደራሽ ነሽ። የአምላክ እናት የጌታዬ እናት ድንግል እመቤቴ ወላዲተ ቃል፣ ድንግል እመቤቴ ወላዲተ ቃል፣ መልካሚቷ ርግብ ድንግል እመቤቴ ማርያም እናቴ ነሽ ድንግል እመቤቴ፣ ከፍጥረታት ሁሉ ድንግል እመቤቴ ገናና ነው ክብርሽ ድንግል እመቤቴ፣ ያዘኔ መጽናኛ ድንግል እመቤቴ፣ እንባዬን አባሽ ነሽ ድንግል እመቤቴ፣ በሐዘኔ ደራሽ ነሽ በጭንቀቴ በችግሬ ደራሽ ነሽ። የአምላክ እናት የጌታዬ እናት ድንግል እመቤቴ ወላዲተ ቃል፣ ድንግል እመቤቴ ወላዲተ ቃል፣ ዋሻ መጠለያ ድንግል እመቤቴ የዘላለም ቤቴ ድንግል እመቤቴ፣ መንገድ ስሄድ ስንቄ ድንግል እመቤቴ፣ መጠጤ ነሽ ምግቤ ድንግል እመቤቴ፣ እማ አምላክ ስጠራሽ ድንግል እመቤቴ ይጠፋል ራቤ ድንግል እመቤቴ፣ በሐዘኔ ደራሽ ነሽ በጭንቀቴ በችግር።